ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ትንሣኤ ዳግም መወለድ ነው። ትንሣኤ ከሞት ወደ ሕይወት መመለስ ነው። ከመጥፋት ወደ መዳን መሻገር። የዘመናችን ትንሣኤ ደግሞ በብዙ ልንተረጉመው እንችላለን። ከሞትንበት ዘረኝነት፣ ከጠፋንበት ብሔርተኝነት፣ ከረከስንበት መቧደን፣ ከከሸፍንበት መሳደድና መክሸፍ፣ ከነዚህ ሁሉ ለመዳን የራሳችን ትንሣኤ በዘመናችንም ያስፈልገናል። የሐሳብ፣ የማንነት፣ የነፃነት፣ የፍቅር፣ የአንድነትና የመደጋገፍ የትንሣኤ በዓል ይሁንላችሁ ይሁንልን። ይህ የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም እንግዲህ ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ሙሉ ለሙሉ ትኩረቱን በቀድሞ የኢትዮጵያ ሰራዊት ሕይወት፣ ዝና፣ ገድል፣ ያልተነገሩ ታሪኮች ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። በመደበኛነት ዘውትር እሁድ ከረፋዱ 4 ሰዓት እስከ 5 ሰዓት ድረስ በባላገሩ ቴሌቪዥን ወደ እናንተ ይተላለፋል። ዛሬ ሁለት እንግዶች አሉን። ልዩ የትንሣኤ በዓልን ምክንያት በማድረግ እንግዲህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በመደበኛ ይዘቱ የሚታወቀው ኮስተር ያሉ ወታደራዊ ጉዳዮችን በማቅረብ ነው። ዛሬ ደግሞ ትንሽ ከወታደራዊ ጉዳዩም ደግሞ ጎን ለጎን ዘና እያልን የምንሄድበትን የበዓል ፕሮግራም እንድናዘጋጅ በመነሳሳት ነው። እንግዲህ ታዳሚዎች አሉን፣ እዚህ እንግዶቻችን አሉ። የሰራዊቱ አባላት፣ የሰራዊቱ ቤተሰቦች፣ የተለያዩ ለእናት ሀገራቸው ከፍተኛ መስዋዕትነት የከፈሉ፣ በተለያዩ ግንባሮች ከዚህም በፊት እንደምንለው የሕይወታቸውን 3/4 በቀበሮ ጉድጓድ ውስጥ ያሳለፉ፣ ለእናት ሀገራቸው ትልቅ ዋጋ የከፈሉ፣ የወለዷቸውን ልጆች በአካል አይተው ማሳደግ ያልቻሉ፣ ከልጅ ፍቅር፣ ከሚስት ፍቅር፣ ከማህበረሰብ ግንኙነት የሀገር ፍቅር፣ የሀገር ሕልውና መደራደሪያ የሌለው ነጥብ ነው ብለው ራሳቸውን አሳልፈው የሰጡም የጦር ሰዎች አሉ በመካከላችን። የጦሩ ቤተሰቦችም አላችሁ። ከነሱ በላይ ኩራትም የሚገባችሁ እናንተ ናችሁ። እንግዲህ ከሚሊተሪው ጋር ግንኙነት የሌላቸውም ደግሞ ሰራዊቱን ያንን ጀግና ሰራዊት የሚያደንቁና የሚያከብሩም ደግሞ ሲቪል የሚባሉት በመደበኛው እነሱም አሉ፣ ታዳሚ ሆነዋል እዚህና እጅግ በጣም እናመሰግናለን ስለመጣችሁ። ፈጣሪ ያክብርልን። እንኳን አደረሳችሁ፣ እንኳን አደረሰን እላለሁኝ በባላገሩ ቴሌቪዥን እንዲሁም በቀድሞ የኢትዮጵያ ሰራዊት የቴሌቪዥን ዝግጅት ክፍል። እንግዲህ የተከበራችሁ ታዳሚዎች እንዲሁም ተመልካቾቻችን የዕለቱን የልዩ የትንሣኤ በዓል መሰናዶ ከመጀመራችን በፊት እንደ ባህላችን እንደ ወጋችን በምርቃት በመባረክ የተዘጋጀውን ልዩ የበዓል ዳቦ ቆርሰን ነው ወደ ዝግጅቱ የምንገባው። ተባርኮ ተመርቆ በሰላማዊ መንፈስ የሚጀመር ፕሮግራም ፍጻሜውም ስለሚያምር ማለት ነውና ሻምበል ዳበሳ ከእንግዳችን አንዱ ናቸው። ድምፃዊት የሺ መብራቴም አሉ። ቅድም ለማለት የፈለግኩት ምንድን ነው፣ በነፃነት እንዳወራ በደንብ ጨዋታችን እንዲያምር art ውስጥ ስለነበሩ አርቲስቶች አንቱ አይባሉም እና ከእናንተም ፍቃድ እፈልጋለሁ ከእነሱም ፈቃድ እፈልጋለሁ አንተ አንቺ እያልኩ ላወራው የሚል ድፍረት ካልሆነብኝ፣ ስለዚህ ከፈቀዳችሁልኝ ወደዛ እሄዳለሁ፣ ካልፈቀዳችሁልኝ ግን አንቱ እያልኩ አወራለሁ። እንግዲህ ድምፃዊት የሺ መብራቴም አሉ፣ ሻምበል ዳበሳ ገብረስላሴም አጠገባችን አሉ ማለት ነው። ስለዚህ የዳቦ ቆረሳውን እናደርግና በምርቃት ወደ ፕሮግራማችን እናልፋለን። ይህንን ልዩ ዝግጅት እንዲህ ባማረ መልኩ እንድናደርግ ቦታውን ከመፍቀድ እንዲሁም ደግሞ የምታዩትን ሴሬሞኒዎች በሙሉ በማድረግ በጣም ትልቅ እገዛና ትብብር ያደረገልን ኢትዮጵያ ሆቴል ቁጥር 2ን እጅግ በጣም አድርገን የምናመሰግነው። ምናልባት ብዙዎቻችሁ ይህንን ቦታ ካላወቃችሁት የድሮ ስሙ ላንች አካባቢ ግሎባል ሆቴል ይባል ነበረ። አሁን በአዲሱ ስሙ እንግዲህ ኢትዮጵያ ሆቴል ቁጥር 2 ተብሏል። የኢትዮጵያ ሆቴል ቁጥር 2 የዛሬውን የበዓል መሰናዶ ብቻ ሳይሆን ከዚህ በፊት በሰራዊቱ ጉዳዮች ላይ ይከናወኑ የነበሩ ትልልቅ ዝግጅቶችን ለምሳሌ በደንብ የምታስታውሱት ነሐሴ 29 2014 ላይ የማህበራት ህብረት ጥምረቱ በይፋ በሚመሰረትበት ጊዜ ይህንኑ ትልቅ አዳራሽ አበርክቶ በጣም ብዙ ነገሮች እንድንሰራ አጠገባችንም ስለሆነ እገዛ እያደረገልን የሰራዊቱ አንድ አካል ነው እስክንል ድረስ የሚተባበረን ሆቴል ነው። ኢትዮጵያ ሆቴል ቁጥር 2ን እጅግ በጣም አድርገን እናመሰግናለን። በተመልካቾችና በታዳሚዎች ስም አሁን የዳቦ ቆረሳ ስነስርዓቱን እናደርጋለን። ሻምበል ዳበሳ ቆርሰው ምርቃትና ቡራኬ ሰጥተውን እንጀምራለን መሰናዷችንን።
ቀራንዮ ላይ ታየ፣
ታየ ታየ
በጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ
በዕለተ ፋሲካ በጌታ ትንሣኤ በቀራንዮ ላይ ታየ፣
በጌታ ትንሣኤ ታየ ታየ
በጎልጎታ ላይ ታየ፣
ታየ ታየ
የዓለም
እሺ ቡራኬ ይስጡን፣ ምርቃት ይስጡን፣ እንኳን አደረሳችሁ በሉንና ከዛ በኋላ እንቆርሳለን። እሳቸውም አሉ፣ ድምፃዊ ቴሽ መብራቴም
እሺ እንግዲህ በሰላም ያዋለን፣ በሰላም ያሳድረን፣ በሰላም ያውለን፣ ሀገራችንን ሰላም ያደርግልን። እንግዲህ ያው እንደተባለው ምንድነው ፕሮግራሙን እንትን ለማድረግ ዳቦ ቆርሳው እኔ እንድቆርስ ስለተፈቀደ አመሰግናለሁ። እንግዲህ አንጋፋ ነኝ ብዬ እገምታለሁ። ካሉት የሙያ ጓደኞቼ ባይኖሩ እነሱን ወክዬ ባሉትም በሌሉትም ስም እንኳን አደረሳችሁ ለማለት እፈልጋለሁ።
እንኳን አብሮ አደረሰ። እናመሰግናለን ሻምበል ዳበሳ። ድምፃዊ ቴሽ መብራቴም እንደው አንድ ሁለት ቃል ቢናገሩ ምርቃትም ቡራኬም ቢሆን የሚሰማውት እንኳን አደረሳችሁ ማለትም ትልቅ ነገር ነው።
እንኳን ለትንሳኤ በዓል በሰላም አደረሰን። እግዚአብሔር መጨረሻውን ሁሉ ያሳምርልን፣ ሀገራችንን ሰላም ያደርግልን። እናመሰግናለን።
እሺ፣ እናመሰግናለን። ሻምበል እባክዎ ይቁረሱልን።
በስመ አብ ወወልድ ወመንፈስ ቅዱስ።
ክርስቶስ ጌታ ተፈትኖ በፈጠረው ፍጡር ተወግሮ ተሰቅሎ የዓለም ቤዛ ሆኖ ክርስቶስ ታጅቦ የበተኑለት
የተባረከ ይሁን።
አሜን አሜን። እናመሰግናለን።
በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራት።
እሺ፣ ዳቦውን እንግዲህ እንደ መልክ እንደ መልኩ እንደ ሙያችሁ አድርጉትና ለታዳሚው አቅርቡልን። በየቤታችሁ ያላችሁም ተመልካቾቻችን እንግዲህ ይህንን የሚመስል ዳቦ ስላለ በየቤታችሁ ከዚህ እንደቀረበ እያሰባችሁ ተቋደሱልን ለማለት ፈልጋለሁኝ። እሺ፣ እንግዲህ ወደ መደበኛ የመዝናኛ የዕለቱ ፕሮግራም ነው የምናልፈው። ቅድም እንዳልኳችሁ ሁለት እንግዶች አሉን እዚህ። እስከ ዛሬ ድረስ በቀድሞ የኢትዮጵያ ሰራዊት ፕሮግራም ላይ ለእናት ሀገራቸው የተለያዩ ውለታዎችን የዋሉ፣ በተለያዩ የጦር ሜዳ ውጊያ ቦታዎች ላይ የነበሩ፣ በተለያየ ክፍል ውስጥ የሰሩ አንጋፋዎቹም እንዲሁም ደግሞ ያላለላቸው ደግሞ በየሜዳውም በየጎዳናው በየቤተ ክርስቲያኑም ጥግ የወደቁትን እያነሳን ወደ እናንተ ስናደርስ ነበር። መረሳት የለባቸውም። ትላንትናውን የማያስታውስ አንገት የሌለው ትውልድ ነገ ላይ መሻገር አይችልም የሚለውን ሀሳብ በሰፊው ማስተጋባት ስለምንፈልግ ነው ወደ ተመልካቾችም ወደ ትውልዱም፣ በተለይም ደግሞ ትውልዱ ትላንቱ ላይ ምን ነበረው፣ ነገን የሚያስብ ትውልድ ትላንት ሊኖረው ይገባልና ዛሬን መኖር የሚችለው ትላንቱን እያሰበ ትናንቶቹን እያከበረ የትላንትናውን መልካምና ጥሩ ነገር ሳይለቅ ጀግኖቹን አባቶቹን ገድል የሰሩትን ታላቅ ነፃ ሀገር ያስረከቡትን ባለውለታዎቹን ዛሬም አክብሮና ተንከባክቦ ካልያዘ ነገ መጨረሻው ያማረ እንደማይሆን ይሄ በተለያዩም ሀገራት የተፈጸመ ጉዳይ ስለሆነ ነው። ዛሬ ደግሞ በተለየ መንገድ ስንመጣ ከዚህ ከሰራዊቱ ክፍሎች ውስጥ ከወታደሩ ባልተናነሰ መልኩ በየግንባሩ በየአውደ ውጊያው በግራ እጃቸው መሳሪያ በቀኝ እጃቸው የሙዚቃ መሳሪያና ማይክ ይዘው ከጦር ሰራዊቱ እኩል ታላቅ ተጋድሎ የፈጸሙ ክፍሎች አሉ። ከነዚህ ውስጥ እንግዲህ የምድር ጦር ሙዚቃ ክፍል አንዱ ነው። ብዙም አልተዘመረለትም፣ ብዙም አልተነገረለትም። በውስጡ በጣም ብዙ አንጋፋ ባለሙያዎችን ይዟል። ለኢትዮጵያ የሙዚቃ ኢንዱስትሪ ማደግ በጣም ከፍተኛውን አስተዋጽኦ አድርጓል። ዛሬ ከትናንት ጀምሮ ከሙዚቃ መሳሪያዎች፣ ከድምፅ፣ ከዜማ፣ ከድርሰት ጀምሮ በጣም በርካታ ስራዎችን ሰርቶ ግን ተደብቀው ተሸፍነው ያሉ በጣም በርካታ ባለሙያዎች አሉ። ዛሬ ሁለቱን ይዘን ስንቀርብ ባለሙያዎቻችን ወይም የነበሩን ምድር ጦር የሙዚቃ ክፍል ባለሙያዎች እነዚህ ብቻ ናቸው ማለት ሳይሆን ከነዛ ውስጥ መርጠን ያቀረብነውና በየሂደቱ ደግሞ ከዚህ በኋላ ባሉን ዝግጅቶች የቀሩትን ደግሞ ወደ እናንተ አምጥተን ታሪካቸውን፣ ሀሳባቸውን እንዲያካፍሉን ለማድረግ የተቻለንን እንሞክራለን። እንግዲህ መነሻው 1933 በኢትዮጵያ አቆጣጠር የጣሊያን ሽንፈትን ተከትሎ ሰራዊት በአዲስ መልኩ ይደራጅ ሲባል ከፍተኛ እውቅና ካገኙትና በመልሶ ማቋቋም በደንብ መደራጀት አለባቸው ተብለው ከታሰቡት ክፍሎች ውስጥ የምድር ጦር ሙዚቀኛ አንዱና ዋነኛው ነው። እንዲህ እያለ ቀጥሎ እንግዲህ ይፋዊ መቋቋሙን በ1934 ዓ.ም አጋማሽ ላይ አዲስ አበባ በሁለተኛ ብርጌድ 11ኛ ሻለቃ ሰፈር ይባል የነበረውና በበፊት ስሙ ልዕልት ፀሐይ ኃይለሥላሴ በቀጠለ ስሙም ደግሞ የጦር ኃይሎች ሆስፒታል ፊት ለፊት ካለው ከማመላለሻ ጎን በይፋ እንዲቋቋም ተደርጓል። እንግዲህ ከሀገር ውስጥ አልፎ በዓለም አቀፍ ደረጃ ራሱ እውቅናን ያገኘ፣ የተለያዩ ዓለም አቀፍ ዝግጅቶች ላይ የተሳተፈ፣ የሰላም ማስከበር ስራዎች ላይም አብሮ በመሄድ ብዙ ስራዎችን እየሰራ ትልቅ ተቋም ነው። ስለ ሀገር፣ ስለ ስራ፣ ስለ ትምህርት፣ ስለ ልማት ጽንሰ ሀሳቦች በሰፊው በህዝቡ ልብ ውስጥ የሚጋቡ ሀሳቦችን ወይም ደግሞ ለውጦችን እየፈጠረ ክፍል ነው። ለዛሬም በውስጡ እንግዲህ ከነበሩት አንጋፋና ታዋቂ ባለሙያዎች ውስጥ ሁለቱን ለዚህ ለትንሣኤ ልዩ የበዓል መሰናዶ ከእናንተ ጋር ቆይታ እንድናደርግ እዚህ ጋብዘናል። ሻምበል ዳበሳ ገብረስላሴና ድምፃዊት የሺ መብራቴ አጠገቤ ያሉ። ቅድም በጠየኳችሁ መሰረት እንግዲህ ታዳሚዎች በድምፅ ብልጫም ልናደርገው እንችላለን፣ እንዲሁ በእነሱም ፍቃድ ሊሆን ይችላል። አንቱ እያልኩ ላውራ ወይስ አንተ አንቺ እያልኩ ላውራ?
ኧረ አንተ ይሻላል፣ አንተ ይሻላል።
ይሻላል? አይከብድም? ይሁን። ቤተሰብ ፈቃደኛ ናቸው?
አይከብድም።
አርቲስት አንቱ አይባል።
አርቲስት አንቱ አይባልም። እሺ። ስለዚህ በነፃነት ላውራ ማለት ነው። ሻምበል ዳበሳ ገብረስላሴና ድምፃዊ የሺ መብራቴ ያሉ፣ እንኳን ደህና መጣሽ፣ እንኳን ደህና መጣህ። ያው ይከብዳል ግን ለምደዋለሁ። ምንድን ነው የምናደርገው? አሁን ጥያቄዎቻችንን እናቀርባለን። ነገር ግን ጥያቄዎቻችንን ከማቅረባችን በፊት ሻምበል ዳበሳ ገብረስላሴ ራሳቸውን ያስተዋውቃሉ በንግግር። ድምፃዊት የሺ መብራቴ ደግሞ ራሷ የምታስተዋውቀው በድምፅ ይሆናል። ምክንያቱም ተመልካቾች ድምፃዊት የሺ መብራቴን በንግግር አያውቋትማ፣ በድምፅ ነው የሚያውቋት አደለ? በዛ እንስማማ። ስለዚህ ሻምበል ዳበሳ ስለ ራስዎ የተወሰነች ነገር በሉን፣ ለተመልካቹም ለታዳሚም ራስዎን ያስተዋውቁልን። ከዛ ወደ ድምፃዊት የሺ እመጣለሁ።
እሺ፣ እንግዲህ እኔ ምድር ጦር ሙዚቀኛ የተቀጠርኩት በ1953 ዓመተ ምህረት በ Boy Scout ነው የተቀጠርኩት። ከዛ በኋላም ያው በ7 ዓመት እዛው ካምፕ ገብተን የቀለም ትምህርቱንም እየተማርን የሙዚቃ ትምህርቱንም እየተማርን እስከ 7 ዓመት ከ53 እስከ 61 ዓመተ ምህረት እዛው ካምፕ ውስጥ ነው ያደግነው። እና የማታ ትምህርትም እየተማርን በጎን ጎን ለጎን ደግሞ የሙዚቃ ትምህርቱን እየተማርን አሁን ከመከላከያ እንግዲህ ሙዚቃ አስተማሪዎችን ከእንግሊዝ ሀገር ካፕቴን ሀሪ ባርሻው የሚባሉ፣ ከህንድ ሀገር ደግሞ ሀሪ ባርሻው የሚባሉ ህንድ፣ እነሱን አስመጥቶ ደሞዝ እየከፈለ እዛ ሙዚቃ መሰረታዊ የሙዚቃ ትምህርት ከተማርን በኋላ ከ61 ዓመተ ምህረት በኋላ እንግዲህ ወጥተን እኛም ደግሞ በተለያየ ስራ ላይ።
እንግዲህ በመደበኛ ፕሮግራማችን ቢሆን ያስቀጣል። ወታደር ሲያወራ ማቋረጥ ክልክል ነው፣ ሀሳብ እስኪጨርስ። የበዓል ፕሮግራም ስለሆነ አንተም እንድል ስለተፈቀደልኝ እንግዲህ ነፃነቱ ተሰጥቶኛል። ወደኋላ መለስ ሄድ እያለን እንድናወራ ነው። እንደው ማወቅ የፈለግኩት አንዷ ነገር በጣም ብዙ ክፍሎች ነበሩት አይደል? የምድር ጦር ክፍል ሙዚቀኛ ክፍል ለምን መረጡት?
አዎ።
እንዴት መረጡት? እሱ
እኔ ጥሩ ነው። እኔ እንግዲህ በአካባቢው ያው እዚሁ ወደ አብነት አካባቢ ስለነበርኩኝ በዛ አካባቢ ደግሞ ሌሎች ሙዚቀኞችም ነበሩ። በብዛት ምድር ጦር ሙዚቀኛ አባሎች ነበሩ። እና እነሱን አይቼ ነው ወደዛ የገባሁት። እና ለማ ደመሰው በማየት፣ ለማ ደመሰውም አንድ ሰፈር ነበር። እነሱን በማየት ሌሎችም አሉ የምድር ጦር ሰራዊት ሙዚቃ ክፍል አባሎች የነበሩ፣ ለምን ከኛ ቀደም ብሎ የተቀጠሩ ስለሆነ እነሱን በማየት እና አቅራቢያችንም ስለሆነ በዛ እንትን አድርጌ ነው የገባሁት።
እሺ፣ አመሰግናለሁ ሻምበል ዳበሳ። ወደ ድምፃዊት የሺ መብራቴ ልምጣና ያው ቅድም ብያለሁኝ ታዳሚም ተመልካችም እየጠበቀ ነው። ህዝብ ልብ ውስጥ ከገባሽባቸው ስራዎች ወይም ደግሞ ድምፃዊት የሺ መብራቴ ተብሎ ሲጠራ ስምሽ የቀድሞ ሰራዊት አእምሮ ውስጥ መጀመሪያ የሚመጣው የትኛው ዜማሽ፣ የትኛው ዘፈንሽ ነው? እሱን ስትይ እንግዲህ ብዙ ሰዎች ያስታውሳሉ፣ ወደኋላም ይመለሳሉ።
እና ዝፈኝ ነው የምትለኝ?
አዎ በዘፈን አይደለ ብላችኋል አይደል? ወስናችኋል። ተመልካችም እየጠበቀ ነው።
ኢትዮጵያ ሀገሬ የኔ እናት፣ ባንቺ ነው የሚያምረው የኔ ሕይወት፣ ልሞት ልስዋ ለሀገሬ በደሜ ይከበር ዳር ድንበሬ። ጀግኖች አባቶቼ ክብራቸው ባጥንታቸው ታጥሮ የኖረው ደማቸው ለድንበር የፈሰሰው የሚረሳ አይደለም ታሪክ ነው። ኢትዮጵያ ሀገሬ የኔ እናት፣ ባንቺ ነው የሚያምረው የኔ ሕይወት፣ ልሞት ልሰዋ ለሀገሬ በደሜ ይከበር ዳር ድንበሬ።
እናመሰግናለን። እንግዲህ የመጀመሪያ ክፍልሽ ኦርኬስትራ ኢትዮጵያ ነበረ አይደል? ከዛ በኋላ ነው ወደ ምድር ጦር ሄድሽው። እስቲ ስለ ኦርኬስትራ ኢትዮጵያ ቆይታሽና ስለ ምድር ጦር ደግሞ የሙዚቀኛ ክፍል የመጀመሪያዎቹ ጅማሬዎችሽ የተወሰነ ነገር በይ።
መጀመሪያ ትምህርት ቤት እያለሁኝ ሙዚቃ እወዳለሁኝ፣ ግን ሙዚቀኛ ሆናለሁ ወይም ዘፋኝ ሆናለሁ የሚል እምነት አልነበረኝም። እንደዚሁ አንጎራጉራለሁኝ። ከዛ ክፍል ውስጥ ትምህርት ቤት ውስጥ ሆነ የምትመርጠው ምርጫዎች አሉ። Pilot፣ hostess፣ ዶክተር ምናምን ምርጫ ሲደረግ እኔ ሙዚቀኛ ወይም ዘፋኝ መሆን ነው የምፈልገው ስላቸው አስተማሪዎቹ በጣም አበዱ። በቃ በጣም በጣም ተንጫጩብኝ። እንዴት አንቺ ዘፋኝነት ትመርጫለሽ? እንዴት በቃ አሉ ነው በጣም ጠሉኝ። ከዛ እኔም ቀስ በቀስ እያልኩኝ በስፖርት ፕሮግራም በምናምን ሁሉ በየክፍሉ እየወሰዱ ያዘፍኑኝ ጀመር። ከዛ ቀጥ ብዬ የሆነች ልጅ ይዛኝ ትምህርቴን አቋርጬ ማለት ነው ወደ አዲስ አበባ ዩኒቨርሲቲ ውስጥ ነበረ ኦርኬስትራ ኢትዮጵያ የሚባል፣ እዛ ሄጄ ገባሁ። እዛ እንደገባሁ አንድ 2 አመት ያህል ነው የሰራሁት። አንድ አመት ያህል እንደሰራን ወደ አሜሪካን ሄድን። አሜሪካን ሚስተር ቻርልስ ሳተን የሚባል ባንዱን ሙዚቀኛውን ኦርኬስትራውን ይዞ ወደ አሜሪካን ወደ 17 state አይተናል በአንድ ወር ተኩል ውስጥ። እዛ ሄድን ሰራን። ከዛ ከመጣሁ በኋላ ከዛ ወጣሁ፣ በራሴ በግል ምክንያት ወጣሁኝ። እዛ ወጥቼ ትንሽ ከቆየሁ በኋላ ያንኑ ሙያ አልተውኩትም። እንደገና ወደ ምድር ጦር ሄድኩኝ። እኔ ስለ ሰራዊቱ ምንም አላውቅም፣ ግን ስለ ሙዚቃው ብቻ ብዬ ነው ወደዛ ሄድኩት። እዛ ገባሁ፣ ተፈተንኩ። ፈትነውኝ በጣም ደስተኞች ሆነው ተቀበሉኝ። ምድር ጦር ገባሁኝ። በአጋጣሚ የአብዮት ጊዜ ነው። ዜማው፣ ግጥሙ፣ ሁሉ ነገር ለእናት ሀገር ብቻ የሚሰራበት ጊዜ ስለነበረ እዛ ተቀላቀልኩ ማለት ነው።
እሺ እመለሳለሁኝ። በጣም በርካታ ዜማዎች፣ ስራዎች አሉ የምድር ጦር። ከዛ ባሻገር ደግሞ እንደ ወታደሩም የተለያዩ የትግል ጊዜም ስለነበር የተለያዩ ግንባር ቦታዎች ላይ የሚሄዳችሁበት ጊዜ አለ። ወደ ሻምበል ዳበሳ ልምጣና አንድ ያነበብኳት ታሪክ ነበረች። በተለይ ከዚህ ከ1952 እስከ 1956 ድረስ በኮንጎ የተከስቶ የነበረውን የጸጥታ የሰላም መደፍረስ በማስመልከት የተለያዩ ክፍሎች ተልከው ነበርና ከዛ ውስጥ ከተላኩት ክፍሎች ውስጥ ደግሞ በዋነኛነት የሚጠቀሰውን በወቅቱ የነበረው የምድር ጦር ሙዚቀኛ ክፍል ነበረ። በዛ ወቅት ሻምበል ዳበሳ የት ነበር?
ከሰራዊቱ ጋራ አራተኛ ጠቅል ብርጌድ ነው የዘመቱት። በዚህ በግዳጁ ላይ የዘመቱት ሌሎች ነበሩ ሙዚቀኞች። እኛ አሁንም ደግሞ በዚህ በሙያችን በኪነት ነው የሄድነው። የእኛ ሙያ በኪነት ስለሆነ ያንኑ ካታንጋ የሚባል እዛ ነው የሄድነው። አለማየሁ እሸቴም ከኛ ጋር ነበር። ሌሎች ሁለት እንትኖች ነበሩ፣ ሽለላና ፉከራ እንትን የሚሉ ከፖሊስ ሁለት አሉ። አለማየሁም ከኛ ጋር ነበር። እዛ ሄደን የተወሰነ ጊዜ ቆይተን ነው የመጣነው። በሙዚቃ ስራ ነው። እኛ ደግሞ በወታደር ሳይሆን እንደ ሲቪል ሆነን ሆቴል ነበር የምንኖረው፣ ሳቤና ሆቴል የሚባል እዛ ነበር የምንኖረውም የምንሰራውም በየሆቴሉ እንጂ እና ለሰራዊቱ ከዛ እየወጣን ሰራዊቱን ማስደሰት እንጂ እኛ ግዳጅ ላይ አልነበርንም። እኛ የሄድነው ዋናው እንትናችን እንግዲህ ኮንጎ ደግሞ ለሁለት ተከፍሎ ነበር።
ኪንሻሳና አሁን ያልኩ እኛ አሁን ኮንጎ ኪንሻሳ ሳይሆን ካታንጋ ነበር እኛ እና እዛ ነበርን። ከዛ ለህዝቡ አሳይተን ተመልሰን መጥተናል።
በጣም ብዙ ቦታዎች ነበሩ። አሁን ለምሳሌ ካታንጋ፣ በክቡሺ፣ በቡኒያ፣ በካባሎ፣ በማናኖ የሚባሉ እነዚህ መድረኮች ላይ ነበረ ሙዚቃ።
አዎ ሰርተናል። እነዚህም በሙሉ ዞረን ሰርተናል። ለሰራዊቱም ሰርተናል፣ ለህዝቡም በየሆቴሉ ሰርተናል። ከዛ ጨርሰን እኛ ወደ ኢትዮጵያ ተመለስን። ስንሄድም ደግሞ በአየር ኃይል አውሮፕላን ሄድን። እንዳውም በኢትዮጵያ አየር ማን ነው በአየር ኃይል አውቶ ምንድነው አይሮፕላኑ ራሱ ሸራ
እነዚህ ቻርተር የሚባሉት ሆኑ።
አይደለም፣ ዝም ብሎ ሸራ አይሮፕላን ነው። በዛ ነው የሄድነው። ስንሄድ ሴቶች አሉ እንግዲህ ያው ኪነት ሲባል እንግዲህ ሙዚቃ ብቻ አይደለም፣ ሴቶችም አሉ፣ ወንዶችም አሉ፣ ውዝዋዜም አለ።
ውዝዋዜም አለ።
አዎ ውዝዋዜም አለ እና በዛ ነው የሄድነው።
አሁን ከዚህ ተነስቶ የሙዚቃ ክፍሉ ኮንጎ ገብቶ ይህንን ሁላ ስራ ውዝዋዜውንም ድምፁንም የኪነቱም ጠቅላላ የሚሄደው ለወታደሩ ሞራል ለመስጠት ነው።
በቃ ይሄ ተጨማሪ ነው። ያ ቋሚ ከሰራዊቱ ጋር የሄደ ሙዚቀኛ አለ። እኛ ደግሞ ተጨማሪ ቅስቀሳ ለማድረግ ነው። ይሄን ነው። እኛም ሆቴል ነበር የምንኖር። እንደ አጋጣሚ ደግሞ ቪክቶሪያ ሐይቅ ላይ የሚገርማቸው ነገር ወደ 40 ምናምን ደቂቃ ነው የሚፈጀው። በዛ በእንትን አንዴ ሲወርድ አይሮፕላኑ አንዴ እንትን ሲል አለቅን ይላል አለማየሁ። በቃ እንደው ዥው ብሎ ይወርዳል። ምን ሲል እንደዛ ሆነን ኢንቴቤ አረፍን። ዩጋንዳ ትልቅ ባህር ጫፍ ላይ እንትን ኢንቴቤ ኤርፖርት ኢንቴቤ ይላል በግንብ የተጻፈው የዚህ እዛ ለተወሰነ ሰዓት አርፈን ከኢንቴቤ ነው ተነስተን እንደገና ኮንጎ የገባ ነው። እና
ውጤታማ ነን ብላችሁ ታስባላችሁ? ሻምበል ዳበሳ፣ አሁን በሄዳችሁ በሰራችሁት ስራ ሰራዊቱ በደንብ ውጤታማ ስራ እንዲሰራ አስተዋጽኦ አድርገናል ብላችሁ ታስባላችሁ አይደል?
በጣም በጣም አዎ፣ በጣም በጣም አስተዋጽኦ አድርገናል። ሰራዊቱን ደስተኛ ነበር። እኛም ሰራዊቱን አስደስተናል። ለሰራዊቱ የሚሰጠው ራሽን ሁሉ ለእኛ ይሰጠናል።
ያው በቃ እንደ ወታደር ነው።
እንደ ወታደር ነው። ሲቪል ሆቴል ብንኖርም እንደ ወታደሩ ሁሉ ነገር እንደ ደሞዝ አድርጎ ይሰጡናል።
እናመሰግናለሁ። ድምፃዊት የሺ ወደ አንቺ ልምጣና የመጀመሪያ የሙዚቃ ስራሽ አማሃ ተወዳጅ መሰለኝ የሰጠሽ ትምህርት ቤት ሳለው የሚል ስራ ነበር አይደል? ከአብዮታዊ ዜማ ጋር የሚገናኝ አይደለም አይደል? ትምህርት ቤት ሳለው ታስታውሻለሽ?
እንጃ ትንሽ ማለት ከብዙ አመት አሁን ከ25 ዓመት በላይ ሆነ።
እስቲ እንደው መግቢያው እንረዳለን በደንብ።
ጉሮሮዬ ራሱ አይመጣም።
እሺ።
ትምህርት ቤት ሳለሁ ምኑንም ሳላውቀው አንድ ወጣት ወድጄ ልቤን አስጨነቀው። ይሄ ይበቃኝ።
እንዲህ እያለ ነው የሚሄደው። የአንቺ ታሪክ አይደለም፣ የአንቺ ታሪክ ነው እንዴ?
እኔ ታሪክ አይደለም።
የሰጠሽ ስራ ነው፣ የአማሃ ተወዳጅ ስራ ነው።
እዛ ስገባ አማሃ ተወዳጅ ነው የሰጠኝ።
እሱን ነው የሰራችው።
ተሾመ ሲሳይ ነው ዜማውን እና አሬንጅ ያደረገው ተሾመ ሲሳይ ነው። ያው አማሃ ተወዳጅ ግጥሙን ነው የሰጠኝ።
ቃል የውሸት ቃል ነው፣ ሳቅ የማይገባ ነው። እኔ የምፈልገው ልብህን ብቻ ነው። በገናችን፣ መሰንቋችን፣ ክራራችን፣ ዋሽንታችን፣ እምቢልታችን። እኔ ከመንገድ አጠገብ አይኔ ያየውን አይጠግብ፣ የመጣው ሲሄድ አየው ደግሞ ለሌላው ጓጓ።
ከታዳሚዎች መካከልም አብረውሽ የነበሩ ሰዎች እንዳሉ አስባለሁኝ፣ የስራ ባልደረቦችሽ።
አዎ።
እና ምንድን ነበረ በወቅቱ በጣም ዘናጭ ነበርሽ መሰለኝ እና ፈረንጇ መጣች ትባይ ነበር። ቅላትሽ አለ አሁንም። ግን ያኔ ደግሞ ለምንድን ነበር እንደዛ የምትባየው? ከሙዚቃ ስራሽ ባሻገር ይሄ ካለባበስ ከምናምን ጋር የሚመጡ ነገሮች አሉና ፈረንጇ የሚል ቅጽል ስም ነበረሽ እንዴ?
ይሄን እኔ አይደለሁም መናገር ያለብኝ አይደል?
አይ ያው ከባለቤቱ ምስክርነት እሺ።
የሚያውቁኝ ሰዎች ያዩኝ ሰዎች ናቸው መናገር ያሉበት። እዛ ስቀጠር ኮሎኔል አሰፋ የዛን ጊዜ መቶ አለቃ ነበሩ። እኔ ስቀጠር ማለት ነው። እንዳዩኝ ነው በቃ ወዲያው ነው የተቀበሉኝና ከዛ ኮሎኔል ለማ ደምሰው ፈተና ተሰጠኝ ማለት ነው። በብዙነሽ ዘፈን ምናምን ፈተና ሰጡኝ። ገባው ጀመርኩኝ። ከዛ ውትድርና ምናምን የሚባለውን ነገር ምንም ስለማላቅ መቀጠል አልፈለኩም ነበረ። እንደ ወር ምናምን ጠፋሁና እንደገና ገባሁ። ከዛ ያው ከጀመርኩ በኋላ ኮሎኔል አሰፋ ፈረንጅ ቀጠረ ክልስ ቀጠረ ተብለው እንደተወቀሱ ሁሉ አዛዡ ማለት ነው ይናገሩ ነበረ። እንዳሁን ጊዜ አለኛ ብዙ በረሃ ስለዞርን ብዙ እንትን ብለናል። ተከሰስኩ እንዲህ ተባልኩ ምናምን ይሉ ነበረ። ይሄን ሰምቻለሁኝ። እኔ ግን መናገር የለብኝም፣ ሌላ ሰው ነው መናገር ያለበት።
አይ ያው እንግዲህ ምስክርነት እንጠይቃለን እኮ የዞርንም እንጠይቃለን።
ያዛን ትችላል።
ገና ሻምበል ደበሳ ልመለስ ወደ አንተና በሰሜኑ በምስራቁም የነበሩ ጦርነቶች ነበሩ። በተለይ ይሄ ሰርጎ ገብ ጥቃት የሚባለው በተለይ ከሶማሊያ ጋር የተጀመረው ከ1956 አካባቢ ጀምሮ ቀጣይ መደበኛ ጦርነቶች ባይሆኑም የሰርጎ ገብ ጥቃቶች ነበሩና ከ60ዎቹ ከዚህ ከአብዮቱ መፈንዳት በኋላ ደግሞ ነገሮችም ተባብሰው መጥተዋል። እናንተ ደግሞ በምስራቁም በሰሜኑም በነበራችሁ ክፍል በጣም ብዙ ቦታዎች ሄዳችሁ አይታችኋል። ብዙ ቦታዎች ተሳትፋችኋል። ቅድም ከጠቀስነው ከዚህ ከኮንጎ ከሰላም ማስከበሩ ጋር በተገናኘ ከሰራችሁት ስራ በእነዚህ ግንባሮችስ የሄድክበት ቦታ አለ በዚህ በሙዚቃ ስራው? ከዛ በፊት ግን እንደው የሙዚቃ ክፍል ብለን ስናወራ አሁን ቅድም ድምፃዊቴሽን በድምፅ ነበርና ለተመልካቾችም ግልጽ እንድናደርግ በሙዚቃ ክፍሉ የትኛው ክፍል ውስጥ ነበር? በሙዚቃ መሳሪያ ነው? በድምፅ ነው? በየት ነበረ የምትሳተፈው?
እኔ በሙዚቃ መሳሪያ ነው።
በሙዚቃ መሳሪያ ምን ምን ሙዚቃ መሳሪያ ተጫወትክ?
በሙዚቃ አንደኛ ኮንትራባስ የሚባል ነበር። በሁለተኛው ደግሞ ዋናው መደበኛው side bass guitar፣ በጊታር ነበረ።
ስለ ጊታሯ ሰምቻለሁ እና ጊታር ስፈልግ ነበር የከረምኩት፣ እንደው አጥቼ ነው፣ ቢገኝ እዚቹ ትንሽ እንሰማ ነበረ ብዬ። በቀጣይ ግን ያው አይቀርም።
አይቀርም ግድ የለም
አዎ፣ በእነዚህ በግንባሮች ውስጥ በሙዚቃ ክፍል ውስጥ የሄዳችሁባቸው ቦታዎች አሉ አይደል?
አሉ።
የት የት ሄደዋል? እስቲ የሚያስታውሷቸውን መጀመሪያ አካባቢ
ኦጋዴን ያልሄድንበት የለም። ያው የሺም ነበር።
ከክፍሉ ጋር አንድ ላይ ሄዳችሁበት። እሺ፣ እሺ።
አዎ ከሙዚቃ ክፍሉ ጋር ከሴቶችም ወንዶችም ሆነን ሄደናል። አለ እዚህ አንዳንድ እንትኖች አሉኝ፣ document አምጥቻለሁ። እሱ በዛ የተደገፈ ሊሆን ይችላል። እሱ ምስራቅ በዚህ በተለይ በዚህ በ69 የሶማሌ ጦርነት ጊዜ በዛን ጊዜ ያልሄድንበት የለም። ኦጋዴን ነበር። እንደገና ደግሞ ኦጋዴን ዋርደር ነበር፣ ደገሃቡር ነበር።
በጣም ብዙ የጦር ቀጠናዎች ነበሩ።
አዎ ሀረር ዙሪያውን ነበር፣ ድሬዳዋም ነበር። በቃ እንግዲህ ያሉትን ታች ሩቁን ነው የነገርኩህ። አሁን ከዛ ጀምሮ እስከ ድሬዳዋ ድረስ እየቀሰቀስን ነው የመጣነው ሰራዊቱ።
እንደው ምናልባት ተመልካችም እንደ ጥያቄ ላንሳ ካለ ያው በሰራዊት ውስጥ የነበሩ ሰዎች መቼም ያለውን ነገር ያውቁታል። ግን እንደ ተመልካች ሙዚቃና ጦርነት እንዴት ነው አንድ ላይ የሚሄደው የሚል ጥያቄ ቢነሳ በምን ፋታ እንደው የትኛውስ የተረጋጋ ቦታ ኖሮ ነው የሙዚቃ ስራችሁን የምታቀርቡት? ቅስቀሳ ለማድረግ በጣም ትልቅ ድፍረትም በጣም ትልቅ ወኔም ቁርጠኝነትም ይጠይቃል አይደል? የሙዚቃ ስራ ለመስራት በእንዲህ አይነት ውስጥ እስቲ እሱን አጫውተን።
እውነት ነው፣ እውነት ነው። እንግዲህ ይህንን ስንል እውነት ነው። መቼም ሰራዊት ሞራል ይፈልጋል፣ ቅስቀሳ ይፈልጋል። እና በተገኘችው ቦታ ሰራዊቱ አንድ ቦታ ላይ ተሰብስቦ ይጠብቀናል። እዛ ሄደን ግፋ ወደፊት የሚል እንትን አንድ ሙዚቃው ነበረን። እዛ የሄደን ያው ሰራዊቱን ሰብስቦ ስለሚጠብቁን እዛ ሄደን እንቀሰቅሳለን። ዛሬ እዚህ እንሄዳለን፣ ነገ እዛ እንሄዳለን። ያው ካድሬዎች አሉ፣ ያመቻቻሉ። በዛ በዛ ሰራዊቱን እንቀሰቅሳለን።
ያጋጠማችሁ ችግር ነበረ? የቅስቀሳ ስራ እየሰራችሁ አሁን የሙዚቃ ስራ ለመስራት ያው ቦታ ያስፈልጋል፣ ሰራዊቱ መሰብሰብ አለበት። ከዛ የተዳከመም ሞራሉ የሚወደቅም ካለ ወኔ መስጠት አንዱ ራሱን ትልቅ ነገር ነው፣ እንደ ቀለብ ነው የሚቆጠረው። እና እሱም በምትሰሩበት ጊዜ ከነዚህ የጦርነት ግንባሮች ውስጥ እንደው ማትረሳው የደረሰባችሁ ነገር አለ?
የለም። በተለይ በምስራቁ ምንም ነገር የለም።
ሰሜኑስ ላይ?
ሰሜን ችግር አለ እዚያ።
እሺ፣ ወደ ሰሜኑ እመጣለሁኝ። እንግዲህ የምስራቁን ከጨረስን ድምፃዊት የሺ ወደ አንቺ ልምጣ። በጣም በርካታ ስራዎች አሉሽ። እንደውም ቅድም እንዳልኩት በመግቢያዬ ላይ በጣም ብዙ የተሰሩ አብዮታዊ ዜማዎች አሉ፣ በወቅቱ የተሰሩ ሙዚቃዎች አሉ፣ ስለ ስራ የተሰሩ አሉ፣ ስለ ልማት የተሰሩ አሉ። በወታደሩ ክፍል ደግሞ ትልቅ ወኔን የሚቀሰቅሱ፣ ሰራዊቱ በአዲስ ብርታት በአዲስ ጉልበት እንዲሄዱ የሚያደርጉ ደግሞ የተለያዩ ስራዎችም አሉ።
ያለምንም ደም እንከን ይውደም፣ በቀና መንፈስ ኢትዮጵያ ትቅደም።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
የአንድነቱ ድሉ እንዲሰምር የነጻነቱ ወጣ ወረደ ሄደ ነጎደ ሰራዊቱ። ነፃ አውጪው አብዮታዊ ጦራችን እንደ ከላምባራ እንደ ጭራቅ ሰሜንም የማግባት
እና በጣም በሚያሳዝን መልኩ ከነዚህ ስራዎች ጀርባ ማን ነው ያለው የሚለውን ነገር ትውልዱም ብዙ አያውቀውም። እንደውም አሁን ባለው በመከላከያ ውስጥም እነዛ ሙዚቃዎች እንደ አዲስ እየተሰሩም ለቅስቀሳም እየተሰሩ ያሉበት ነገር አለና ከበስተጀርባቸው ግን እነዚህ ስራዎች ውስጥ ማን አለ የሚለው credit የመስጠት ጉዳይ አሁንም ችግር አለ፣ መስተካከል አለበት ብለን የምናስበው። ከዛ ውስጥ እንግዲህ ገስግስና በለው በጣም የምትታወቂበት ስራሽ ነው አይደል? ገስግስና በለው አለ፣ ኢትዮጵያ ሀገሬ ቅድም ያልሽው አለ፣ ትቃጠል ስጋዬ የሚለው፣ እነ ተነሳ ተራመድ፣ እነዚህ ስራዎች ውስጥ አለሽ የሰራሻቸው። ስለ ገስግስና በለው እስቲ ያጫውቺኝ። ገስግስና በለው እንደውም የሆነ አስጨረሽን አይነት ሁላ ወቀሳ ያስደረሰብሽ ጊዜ ነበር አይደለ?
አዎ፣ ያው የቅስቀሳ ጊዜና የጦርነት ጊዜ ስለነበረ፣ ያው እርስ በርስ ያለ ጦርነት ስለነበረ፣ የአብዮትም ጊዜ ስለነበር፣ የለውጥም ጊዜ ስለነበረ፣ እኛ ነገ ኦፕሬሽን ሊጀመር እንትን ሊያደርጉ ሲሉ ዛሬ ማታ ነው ግጥሙ ዜማው ይመጣል። በሬዲዮ የሚተላለፍም ከሆነ በሬዲዮ ማታ ሌሊት ነው ሄደን የምናስተላልፈው። በአካል በማግስቱ እዛ ቦታ ላይ ነን ያለነው እና ጦሩ በሚገርም ሁኔታ እኛ ስንሄድ በሚገርም ሁኔታ ነው ድል የሚያገኘው፣ እኛ በምንሰጠው አስተዋጽኦ ማለት ነው። ምድር ጦር ሙዚቀኛ ኪነት ብቻ አይደለም፣ ተዋጊ ነው። በቃ ራሱ ቀበሮ ጉድጓድ ድረስ ይወጣል። ብዙ ነገሮች እንትን ያደርጋል። እንደዚህ ከተማ ቁጭ ብሎ ወይንም እዚህ በመዘመር በመዝፈን ብቻ አይደለም፣ ቀጥታ front ድረስ ነው የሚወጣው እና ያንን ሙዚቃ ስራ አያሌው ዘገየ ነው የጻፈልኝ። ግጥሙ የራሴ ግጥም ነው፣ ዜማውም የራሴ ነው። ወዲያው በማግስቱ ነው ወደ ሰሜን የሄድነው እና በጣም ነው ወኔ የሰጠው ሙዚቃው እና በጣም ነው በቃ ሰራዊቱ በቃ ወደፊት እየገፋ ምናምን ያለበት ሙዚቃ ነው።
ገስግስና በለውን ታውቁታላችሁ? ሙዚቃውን ታስታውሳላችሁ?
በአጠቃላይ የኔ ሙዚቃ በለው ነው።
አታስታውሱ ማለት እስቲ በለው ነው።
በለው
እስቲ ገስግስ
ገስግስና በለው ገስግስ፣ ገስግስና በለው ገስግስ፣ ተገንጣይ ወንበዴን ደምስስ፣ ገስግስና ገስግስ እምቢ በቃ ከ25 ዓመት በፊት የነበረ ድምፅ ነው። ከዛ ወዲህ መድረክ ላይም አልወጣሁም እና ድምፅ ብዙ
ገስግስና በለው ብለሽ አስጨረስሽው ያልሽ ማን ነው?
እምቢ አሻፈረኝ ያለው በወገኑ ላይ ያመፀው ይቅርታ አታርግለት ጀግናው በአብዮታዊ ወኔ ደምስሰ።
ስለዚህ መማረክ የለም ማለት በቃ።
ቀጥታ ነው በቃ ቀጥታ። እኔ ምንም ትዝ ይለኛል አስቴር ኃይሌ እርጉዝ ሆና እዛ መድረክ ላይ ከፍተኛ አስተዋጽኦ አድርጋለች በዚህ ሙዚቃ ማለት ነው።
የት ግንባር ድረስ ማለት ነው?
ግንባር ድረስ ነው፣ ሁሉም ግንባር ድረስ ነው።
እርጉዝ ሆና
እና አዜብ እና አይናለም ንጉሴ በቃ ግንባር ድረስ ነው። እንደዛ እርጉዝ ነች የለችም ምን የለችም በቃ። ከዛ በኋላ እዚህ ከተማ ውስጥ አሁን በአንዳንድ በወረዳ ውስጥ በአንዳንድ ሲሄድ ይቺ ነች እኮ በለው ገስግስና ሂድ ብላ ያስጨረሰችን ምናምን ይሉኛል።
ይላል።
ብዙ ሰዎች እንደዛ ይሉኛል። እና ያ በጣም ትልቅ አስተዋጽኦ ያደረገ ሙዚቃ ነበር።
እሺ ሻምበል ዳበሳ፣ ቅድም ሰሜኑ ላይ ነበር ያቆምነው፣ ግን ቅድም ድምፃዊት የሺ መብራቴም እንዳለችው እንዲሁ እስካሁን ካወራናቸውም ስለ ሰራዊቱ ከምንናገራቸው ነገሮች በመነሳት ሙዚቀኛ ክፍል ተባለ እንጂ ሙዚቀኛ ክፍሉ ራሱ ደንበኛ ተዋጊ ወታደር እንደነበረ ነው። እና ሙዚቀኛ ክፍል ሆናችሁ ግን እንደነዚህ አይነት ግንባሮች ውስጥ ስትሄዱ የመሳሪያ የተኩስ ልምምድ ተሰጥቷችኋል? ክላሽም ያው ግዴታ ነው። ሙዚቃ መሳሪያ ጥሎ ክላሽ መተኮስ የሚመጣበት ቦታ ላይ ካለ ግድ መተኮስ አለባችሁ። እና እሱ ላይ ምንድን ነበረ ዝግጅታችሁ፣ ቅድመ ዝግጅታችሁ? እና ቀደም እንደተባለው ይሄ ሙዚቀኛ ብቻ ሳይሆን የምድር ጦር ሙዚቀኛ ክፍል ተዋጊም ነበር የሚለው ሀሳብም ላይ እንደው ብትጨምር።
ትምህርቱ አለ፣ ትምህርቱን ተምረናል።
ትመራላችሁ።
ትምህርቱን ተምረናል። ግን እኛ ሰራዊቱን መቀስቀስ እንጂ አንደኛ በተቻለ መጠን ከጦር ከከባድ መሳሪያ ውጪ ሆነን ነው መቀስቀስ የምንችለው ያለብን፣ በአጋጣሚ ድንገት ካልሆነ በስተቀር።
ግን አጋጣሚ አደጋ ቢመጣ ያው አይቀርም አይደል? መግባት ነው
እሱማ ነው። አደጋማ መጥቷል
እኮ። ሰሜኑ ላይ ስንመጣ አደጋ እንዳለ። አዎ፣ እሺ፣ እሺ፣
ሰሜኑ ላይ አሁን የመጣውን አደጋ ልንገርህ። አሁን ከምስራቅ የሄዱ ነበሩ፣ ሶስተኛ ክፍለ ጦር ሙዚቀኞች ነበሩ።
እሺ፣ እሺ።
አንዱ አዛዡ የእኛ ጓደኛ ነው፣ እነ ሳሙኤል በላይ ምናምን የሚባሉ ነበሩ። 17 ሰው ነው ከከረን ወደ አስመራ ሲመጡ 17 ሙዚቀኞች ናቸው የሞቱት። በአንድ 17 ሙዚቀኞች በአንድ እንትን ውስጥ ከአስመራ ከከረን ወደ አስመራ ሲመጡ።
17 ሙዚቀኞች።
እሱን ነው ልልህ የፈለኩት። እንግዲህ እነሱ መሳሪያ ቢይዙ በዛን ጊዜ ምን ማለት ነው?
ምንድን ነው የተፈጠረው?
በቃ አድፍጠው አድፍጠው መቷቸው በሙሉ።
አድፍጠው ነው የመቷቸው።
ጥሩ ጥሩ ታዋቂ ሙዚቀኞች፣ የበሰሉ ሙዚቀኞች እንዳለ ከምስራቅ የሄዱ ለቅስቀሳ እንደኛው የሄዱ ሙዚቀኞች እዛው አለቁ። 17 ሰው።
ከለላ አይሰጥም እንዴ ለሙዚቀኛው? እንዲህ አይነት ቦታዎች ላይ ሲሄዱ ብቻቸውን ነው የሚጓዙት?
መሳሪያ አጃቢስ ቢኖር ምን ያህል እንትን ትላለህ? ጋራ ላይ ሆኖ ነው የሚጠብቀው ወንበዴ እና ከኋላ ቢከተል ነው፣ ከፊት ቀድሞ ከኋላ ሆኖ ኋላና ፊት ሆኖ መሀል ቢሆኑ እነሱን አሳልፎ ነው። በዛ አይነት ፈጇቸው በሙሉ 17ቱንም። የኛ ግማሹም የኛ ጓደኛ ከዚሁ ተዛውሮ ተምሮ ከኛ ጋራ ሙዚቃ ተምሮ የሄዱ ናቸው።
የድምፃዊ ሙዚቃ
ከኛ ጋራ ሙዚቃ ሲሰሩ የነበሩ ናቸው። የእነሱም አዛዥ የኛ ጓደኛ ነው፣ ተረፈ ሼቴ ይባላል። እና እነሱ ሳሙኤል በላይም እዚሁ እኛ ምድር ጦር ሙዚቀኛ የነበረ ነው። እና ሌሎችም ሌሎችም እንደዛ ሆነው አለቁ። 17 ሰው በአንድ መኪና ውስጥ
በከባድ መሳሪያ ነው የመቷቸው።
በከባድ መሳሪያ መቷቸው። አዎ፣ ከረን ወደ አስመራ ሲመጡ።
አዎ፣ ብዙ ክፍሎች ውስጥ ነበሩ። 18ኛ ተራራ ክፍለ ጦር ውስጥም እንደነበሩ አሉና የስራ ባልደረቦቹም ታዳሚ ሆነው መጥተዋል እዚህ ያሉ።
እንዴ አለው ጓደኞቼም ይኸው ጓደኞቼም አሉ እዚህ ምስክር።
አዎ፣ አዎ። እሺ፣ እሺ፣ ወደ ድምፃዊት የሺ ልመለስ። ሁለት በዚህ አሁን ከተነሱት ከአደጋ ከሚባሉት ውስጥ በምስራቁም በሰሜኑም የገጠሟችሁ ሁለት አደጋዎች ነበሩ በእናንተም ዙሪያ ላይ አይደል? በዚህ በምስራቁም በሰሜኑም በኩል የገጠሟችሁ ችግሮች ነበሩ። በምስራቁ በኩል እንዲሁ የመድፍ ጥቃት ነበረ። በዚህ በሰሜኑ በኩልም ደግሞ አንድ ተከዜ አካባቢ ነው ድልድይ ተሰብሮ የገጠማችሁን ችግር እስኪ።
በምስራቁ በኩል ሰራዊቱ በ shift እየመጣ የሆነች ጫካ ቦታ ላይ ቁጭ ብለን እየቀሰቀስን ይሄዳል፣ ደግሞ ይመጣል፣ ይሄዳል፣ ይመጣል። የሆነ ሳጠራ እንትን እንጨት ነገር አንጥፈውልን ነበር የምንሰራው። ወደ information ኑ ደረሳቸውና ቀጥታ እኛ የሰራንበት መድረክ ላይ ወዲያ ብድግ አልን። ወዲያው ለእኛም መረጃ ተሰጠን እና ብድግ እንዳል መድፍ ልክ እኛ ያረፍንበት ላይ ጣሉ። በምስራቁ ማለት ነው፣ የሶማሌው ማለት ነው። ከዛ ደግሞ ያው ሻምበል ዳበሳም አለ። በሰሜኑ ሁመራ ገባንና ሁመራ እንደገባን ሁለት ካድሬዎች ነበሩ አብረውን የነበሩት። የ5 ደቂቃ ነው የ10 ደቂቃ ጠመንጃ መማርኛ አሁን ኦርኬስትራ ውስጥ ያለ ነው። ሴቶቹ ስለ ስነ ስርዓቱ የ military ውን ስነ ስርዓት ነው እንጂ የምናውቀው መሳሪያ ይዞ መተኮሱን ምናምኑ አናውቅም ነበረ። ወዲያው የ5ና የ10 ደቂቃ እዛችሁ እንትን አደረጉንና ጠመንጃ ክላሽ ተሰጠን ለእያንዳንዳችን ሁመራ ላይ ማለት ነው። ወደ ሁምናጀር ልንወጣ ማለት ነው። Front በቃ ደንበኛ ውጊያው ላይ። ከዛ 15 5 ደቂቃ ክላሽ ያዘን ስንሄድ ሁመራ ላይ ድልድዩን ሰብረውታል። ድልድዩን ሰብረውት በገመድ ነው የወረድነው። ትዝ ይልሃል? በገመድ እየታሰርን ድልድዩን በገመድ፣ ታች ባህር እኮ ነው፣ ውሃ ነው። እያንዳንዱ ሰው በሙሉ በገመድ ወርዶ ቀጥታ ተሻግረን ሄድን። ምንድነው ዓላማው? አንደኛው አብሮን ሄደ ሰው የኪነት ሰዎች መሞት አለባቸው፣ መዋጋት አለባቸው፣ መሞትም አለባት፣ በተግባር መገኘት አለባቸው። ጀነራል ገብረ መስቀል አዝብጤ ደግሞ አይሆንም ነው የሚሉትና በግድ ይዘውን ወጣን። ኡምና ሀጀር ላይ ማለት ነው። ቀጥታ እንደዚህ ቀበሮ ጉድጓድ ውስጥ ነው ያለው ሰራዊቱ። እኛ ጠገቡነን ልንዘፍን ልንዘምር አይደለም ሄድ ነው። መሳሪያ ይዘናል፣ የሚመጣውንም ለመከላከል ማለት ነው። እዛ ስንል በቃ በጣም አደገኛ ነበረ። እዛው ጋር ሬዲዮ ሲጠለፍ እየሰማን ነበረ። ኪነቶቹን ጨርሷቸው ጨርሷቸው፣ ያው የታወቀ ነው። የውስጥ ባንዳ አለ የምትዋጋው፣ ሁሉም ኢትዮጵያኖች ናቸው። እኛ መሀል ደግሞ ውስጥ ደግሞ አሉ የሚያቀባብሉ ማለት ነው። ኪነቶቹን ጨርሷቸው ጨርሷቸው ሲባል ጀነራል ገብረ መስቀል ወዲያው ያን አዳምጠው ቶሎ ውረዱ ብሎ አስወረዱን። ከዛ ተርፈን እንደገና እንደዛው በገመድ ወጥተናል። በገመድ ወጥተን ተመልሰን እንደገና እዛችሁ ቦታ ላይ ቆመን ከሰራዊቱ ጋር ድልድዩን አሰርተናል።
ተሰራ አለቀ እዛው ድልድዩ።
አዎ ተሰራ። ይህን ሰርተን አልፈናል። ሁለተኛው አደጋ እሱ ነበር።
የመጀመሪያው የምስራቁ ነበር፣ ቀጥሎ የሰሜኑ ነው።
ቀጥሎ ሰሜን ነበረ። አዎ።
እሺ፣ እናመሰግናለን። የተከበራችሁ ተመልካቾቻችን በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ። እየተከታተላችሁ የምትገኙት በባላገሩ ቴሌቪዥን የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ልዩ የትንሣኤ በዓል መሰናዶ ነው። ከሻምበል ዳበሳ ገብረስላሴና ከድምፃዊት የሺ መብራቴ ጋር የምናደርገው ቆይታ አሁንም ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ጊዜ።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ። የዓለም
ተመልሰን መጥተናል። የተከበራችሁ ተመልካቾቻችን በመከታተል የምትገኙት ከባላገሩ ቴሌቪዥን የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ልዩ የትንሣኤ በዓል መሰናዶ ነው። እንግዲህ በመግቢያችን ላይ እንዳልኩት ከሻምበል ዳበሳ ገብረስላሴና ከድምፃዊት የሺ መብራቴ ጋር ያለን ቆይታ ይቀጥላል። ታዳሚዎችም አሉን። በተለያየ ክፍሎች ውስጥ በጦር ክፍሎች ውስጥ የሰሩ እንዲሁም ደግሞ በሙዚቃ ክፍል ውስጥም የነበሩ ከዛ ውጭ ደግሞ ለሰራዊቱ ክብርና ፍቅር ያላቸውም ከሰራዊቱ ውጭ የሆኑትም ታዳሚዎቻችን እዚህ ይገኛሉ። በየቤታችሁ ያላችሁም ተመልካቾቻችን በድጋሚ መልካም ቆይታ እንዲሆንላችሁ ነው የምንመኘው። ዛሬ ለየት ባለ መልኩ እንግዲህ በበዓል ፕሮግራም የቀድሞ የምድር ጦር የሙዚቃ ክፍልን አንስተን ከዛ ውስጥ ደግሞ ሁለት ባለሙያዎችን መርጠን እዚህ ጥሩ ቆይታ እያደረገን እንገኛለን። ሻምበል ዳበሳ ልምጣና ወደ አንተ። የዘር ይሄ ከቀድሞ ሰራዊት ጋር ሲነሳ በተለያዩ ክፍሎች ውስጥ አሁን በጣም እያስቸገረን ያለው አንዱ ይሄ ከዚህ ከዘር ከብሔር ጋር የመከፋፈል የምናምን ጉዳይ አለና በወቅቱ ደግሞ ሲነሳ የነበረው በሙዚቃው ክፍል ውስጥ ይሁን በሌላው ማን ከየት እንደመጣ አይታወቅም። በሰውነቱ ብቻ ተከባብሮ ለሀገሩ አንድ ዓላማ ይዞ ስራ የሚሰራበት ቦታ እንደሆነ ይታወቃልና እሱን አያይዘክ ከጦር ሜዳ ወይም ደግሞ ከቅስቀሳ ስራዎቻችሁ ባሻገር እንደው ሰላማዊ በሚባሉ ጊዜያቶች ውስጥ በከተማ ውስጥም በተለያዩ ቲያትር ቤቶች የምትሰሯቸው ስራዎች ነበሩ፣ በሙዚቃው ስራም የተለያዩ ቦታዎች ላይ እነዚህን ሁለቱን እስቲ አያይዘህ ንገረኝ። በጣም እያስቸገረን ያለው አንዱ ነገር እሱ ስለነበረ በእናንተ ጊዜ የነበረውን እስቲ እንደው መማሪያም ከሆነን ከተማርንበት።
ይህን ካልክ እንግዲህ እኛ ያው በየአመቱ ቅዱስ ዮሐንስ በመጣ ቁጥር በየአዳራሹ እንሰራለን። ስንሰራ የዚህ ዘር የዛ ዘር የዛ ዘር ሁሉም አለ። አማራውም አለ፣ ትግሬውም አለ፣ ወላይታውም አለ፣ ሌላም ሌላም ብሔረሰቦች አሉ። ስለዚህ የዘር ልዩነት የለም። በዚህ ሙያ ውስጥ እስካለን ድረስ እስከማውቀው ድረስ የዛ ዘር የዚህ ዘር የሁሉም እኩል ነው የምንሰራው እኛ። የወላይታውንም እኩል ነው የምንሰራው፣ የአማራውንም እኩል ነው የምንሰራው፣ የጉራጌውንም እኩል ነው የምንሰራው እና የዘር ልዩነት አልነበረም። ደግሞም ተደርጎ እንዲህ አይነት ማሳብ የለም።
በኢትዮጵያዊነቱ አንድ ኢትዮጵያዊነቱ ነው ሁሉም። እና በተለይ አሁን እዚህ ይሄ መጽሔት እርካታ የሚለው የጥላሁን 20ኛ ዓመት የሞት ዓመት ላይ የተዘጋጀ መጽሔት ነው። የጥላሁንን እንትን አስመልክቶ 85 ብሔራዊ ቲያትር ሙያተኞች ጭምር ቅድም ያሳየው እንትን ጭምር ተጠርተን እና ስፖርተኛው፣ ጋዜጠኛው፣ ሙዚቀኛው፣ ሰዓሊው እነዚህ ሁሉ ያሉበት እንትን በብሔራዊ ቲያትር ትልቅ ዝግጅት ነበር። በ85 እንዳለ ታሪክ ለሀገሪቱ ትልቅ ቁም ነገር የሰሩ ሙያተኞች ያሉበት፣ ይሄም በሙሉ እኛም አለንበት። እዚህ አሁን እያንዳንዱ ክፍል ፖሊስ አለ፣ ጦር ሰራዊት አለ፣ ክብር ዘበኛ አለ፣ ብሔራዊ አለ፣ ማዘጋጃ አለ፣ የእነሱም አለ።
አዎ፣ የምስጋና የእውቅና ሰርተፍኬትም አለ አይደለ? ከየት ነው እሱ?
እሱ ከብሔራዊ ቲያትር።
ከብሔራዊ ነው። ምንድን ነበር ወቅቱ? ምን ተሰርቶ ነው?
ይሄ እንግዲህ አሁን እኔ ብቻ አይደለሁም፣ የተለያየ ሙያ የላቀ ስራ ያበረከቱ ተብሎ እንደዚህ በቀይ ምንጣፍ ላይ እንትን አድርገን ገብተን ነው እያንዳንዳችን የላቀ ልዩ የምስጋና የምስክር ወረቀት ይላል። እሱ እኔ ብቻ ሳልሆን በተለያየ ሙያ በዚህ ሙያ ውስጥ የላቀ ስራ ላገለገሉ ሙያተኞች ሰዓሊውም፣ ጋዜጠኛውም፣ ሙዚቀኛውም የላቀ ስራ የሰሩ ሰዎች ተብሎት ከዛ ውስጥ አንዱ ሆኜ ነው ይሄንን ምስክር።
ይሄ ስንት ዓመተ ምህረት ላይ ነው ማለት ነው?
ይሄ 2005።
2005 ነው የተሰጠው። ይሄ አዎ፣ ቅርብ ጊዜ ነው። ከሙዚቃ ክፍሉ የወጣበትንና ወደ ሌላ ክፍል የገባበትን ታሪክ ተመልሰን እናየዋለን እና ከዚህ ክፍልስ ይወጣል ወይ እንደው ተጨክኖ የሚለውም ሀሳብ ስላለ ነው ውስጤ። ወደ ድምፃዊት የሺ ልምጣና የሙዚቃ ሳንሱር ጉዳይ አለ። ከዛ ውጭ ደግሞ ስለ military ው እንደው ስለ አለባበሱና ስለ ስርዓቱ ማውራት ፈለግኩኝ። ምክንያቱም ከዚህ ከአለባበስ ጋር በተገናኘ ሌላም ሽልማት እንደነበረች ስለማወቅ ነው። በተለይ የልኡካን ቡድኖችን ዲፕሎማቶችን ከመቀበል ጋር በተገናኘ ክፍል ውስጥ በዚህ ጉዳይ ላይ ትጠሪም ስለነበረ ነው። መጀመሪያ ላይ ስታነሽልኝ ኦርኬስትራ ኢትዮጵያ እያለሽ አሜሪካ ሄደሽ ነበር አይደል? ለስራ እንዴት ነው ያልጠፋሽው? በዛው እንዴት አልጠፋ? የብዙ ሰው የመጀመሪያ ሀሳብ እንደ አይነት እድሉን ሲያገኝ መጥፋትና ምክንያት አለኝ ያነሳውበት። በነገራችን ላይ ቆጭቶኝ አይደለም ባለመጥፋቷ፣ ባለመጥፋቷ ቆጭቶኝ ሳይሆን ከ military ው discipline እና በወቅቱ የነበሩት የኢትዮጵያ የቁርጥ ቀን ልጆች በ military ውስጥም በተለያየም ክፍል ውስጥ የነበሩ የኢትዮጵያ እንቁ ልጆች ወደ ውጭ ሀገር ለስራም ለትምህርትም ለተለያየም ጉዳይ ሲሄዱ የሚያስቡት መጥፋት በዛው መቅረት ሳይሆን በሄዱበት ጉዳይ ላይ ተምረው ተመልሰው ሀገራቸውን ማገልገል የምትለው ሀሳብ ምን ያህል ታላቅ ሀሳብ እንደነበረች እንዲነሳ ስለፈለግኩ ነው ሀሳቡን ለምን አልጠፋሽም ያልኩት። ሞክረሽም ከነበረ ትነግሪናለሽ ማለት ነው። እድሉን አግኝተሽ ሄደሻል። ወደ 17 state ላይ ነበራችሁ። ከዛ ግን ተመለሳችሁ።
በዛን ጊዜ እንደዚህ መጥፋት ነገር የለም። ሁሉም ሀገሩን ብቻ ነው የሚፈልገው። ወደ ሀገር ነው፣ ሀገርህን ነው የሚያስጠፋህም ምክንያት የለም፣ የመጥፋትም ነገር የለም። የሀገር ፍቅር በጣም በከፍተኛ ሁኔታ ነው ያለው። ሁለተኛ አብሬያቸው የተጓዝኳቸው ሰዎች ትልልቅ ሰዎች ናቸው፣ ሽማግሌዎች ናቸው። እኔና ፀሐይ ብቻ ነበርን እዛ ውስጥ እና ዮሐንስ ነበርን እንጂ እኛ ሁለታችንም ተጠብቀን ነው፣ ጠብቀውን ነው። ምክንያቱም በተለያየ መንገድ ሊያሾልኩን ሊወስዱን የሚፈልጉ በጣም ብዙ ነበሩ። በተለይ ጥቁሮች በጣም ነበረ እኛን ለማስቀረት በጣም የፈለጉት የነበረውና ተጠብቀን የትም ቦታ ስንሄድ እኛ ተጠብቀን ነው የምንሄደው። ግን ባይጠብቁንም ምንም አላማ የለንም ወደዛ ለመቅረት ነበር። እዚህ ነው።
ምን ያህል ጊዜ ቆየሽ?
አንድ ወር ተኩል።
አንድ ወር ተኩል። ምንም ሳይፈታተንሽ መጣሽ? ሳይፈታተንሽ መጣሽ?
ምንም ነገር አልተፈተንም።
የለም ምንም። እሺ፣ ከዚህ ከአለባበስ ጋር በተገናኘ እንደውም ካልተሳሳትኩ እዚህ ጋር ውስጡ የነበሩ ባለቤቶቹም ስላሉ ሊያርሙኝ ይችላሉ። ከዚህ ከ military አለባበስ ከአቋም ጋር በተገናኘ እንደውም ወፖ የሚል አይታችሁ ከሆነ ክብ ነበር አደለ? ወታደራዊ ፖሊስ ስርዓት ያስከብር ነበረ።
በአለባበስ ጉዳይ፣ የዲሲፕሊን የምናምን ጉዳይ በየመንገዱ እየዞሩ ከዚህ ከ military discipline ውጭ የሆኑ ሰዎች ተይዘው ወደ እስር ቤቱ ላይ ይገቡ ነበር እና ስለ እሱ ጊዜ እንድታስታውሺ ነው። ከአንቺ አለባበስም ጋር እንግዲህ የምናሳየው ፎቶ ስላለ ለተመልካቾች ከእሱ ጋር አያይዘን እንድናነሳው ነው።
ወታደሩ ቤት በጣም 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 የሰው ልጅ ሊማርበት ብዙ ነገር ታንጾ እንደገና የተወለደበት ቤት ማለት ነው። ወታደር ቤት ያለው ስነ ስርዓት እጅግ በጣም በጣም ሰውን የሚለውጥ በጣም ጥሩ ስነ ስርዓት ነው ያለው። እኛ ስንገባ የተማርነው military ልብስ እንለብሳለን። በደንብ ታጥቦ ተተኩሶ በደንብ መለዮ የትኛውም ቦታ ላይ አትወልቅም። Mess ቤት ገብተን ምግብ ልንበላ ካልሆነ በስተቀር መለዮ እንደዚህ አውልቆ በኪስ ተይዞ ምናምን አይኬድም። በኪስ መንገድ ይዘን ክንሄድ ቀጥታ ማንኛውም የበላይ እንትን ከመቶ አለቃ ከምናምን በላይ ከ10 አለቃ በላይ የሆነው ሹም ቀጥታ military police ማሰር ይችላል። አይደለም ጀነራሎቹ፣ ጀነራል ከፈለኝ በዛን ጊዜ ጸጉሩን እንኳን አጎፍሮ መንገድ ላይ ካዩት ወዲያው ነው ወስደው military police እንትን የሚሉትና በልብሴ በጣም እኮራ ነበር። በ military ልብሴ እጅግ እጅግ በጣም ነው በቃ የቢሮ ልብሴ ማለት ነው። እና በደንብ ነው የምለብሰው። መንገድ ላይ ሁሉ በሊፍት ነው፣ ሊፍት እየሰጡኝ ሁሉ ነው ቤት የሚያደርሱኝ የነበረው እና መለዮዬን አላወልቅም። Mess ቤት ብቻ ነው የማወልቀው። አንድ ደግሞ ሹም ሻምበልም ሆነ መቶ አለቃም ሆነ ባጠገብ ሲያልፍ ሰላምታ ሰጥተህ ነው የምታልፈው። ማንም እሱ ደግሞ መልሶ ካልሰጠ ልትከሰው ትችላለህ እንጂ እንደዚህ brown ቀለም መቀባት የለም፣ ጸጉር ማንዠርገግ የለም። ሁለት ግልብጥ ምናምን ጸጉር ይሰራል። በቃ ስነ ስርዓቱ ያ ነው። እና እኔ በጣም በጣም እለብስ ነበረና እንግዳ ምናምን በሚመጣበት ጊዜ ሁሉ ትቀበል የምባለው ሁሉ እኔ ነበርኩ የምቀበለው። በሳምንት ደግሞ አንድ ቀን ልብሱን በደንብ ያጸዳ በደንብ የተኮሰ በሳምንት አንድ ቀን ፍቃድ ይሰጠዋል።
ሽልማት ነው እሱ።
አዎ በቃ ፍቃድ ይሰጣል። ለሱ ብቻ ሳይሆን በቃ በልብሴ በጣም እኮራ ነበር። ለዛ ነው።
እሺ፣ አመሰግናለሁኝ። ሻምበል ዳበሳ ከሙዚቀኛ ክፍል ውስጥ እስከ 1972 ነው የቆየው። እስከ 1972 ነው ሙዚቀኛ ክፍል ውስጥ የቆየ።
እዚህ ምድር ጦር 72።
አዎ፣ ምድር ጦር 72። ከዛ በኋላ ነው የወጣኸው?
ከዛ በኋላ ነው ያው ወደ 18ኛ ተራራ ክፍለ።
ወደ የትኛው ክፍል? 18ኛ ተራራ ክፍለ ጦር። በነገራችን ላይ ተመልካቾቻችን 18ኛ ተራራ ክፍለ ጦር ከዚህ በፊት በነበሩን ተከታታይ ሁለት ፕሮግራሞች የተራራው መብረቅ የተሰኘ ይህን መጽሐፍ ወደ 9 ዓመታት የፈጀ መጽሐፍ ሙሉ የክፍለ ጦሩን ታሪክ በታላቅ ድምቀት በብሔራዊ ቲያትር አስመርቋል። እዚህ ውስጥ ሙሉ ታሪኩ አለ። እየደወላችሁም እየጠየቃችሁን አድራሻ እየሰጠን ነው። ይህ ሙሉ የተራራ ክፍለ ጦሩን ታሪክ ማግኘት ትችላላችሁ። የላቀ የጦር ሜዳ ጀብዱ ሜዳሊያ ተሸላሚም የነበረ መጀመሪያው ክፍለ ጦር ነው። በጣም የተለየ የሚያደርገውም ከዚህ በፊት እንግዲህ ውስጡ ያሉትም አሉ እዚህ እድሜያቸው ከ18 ዓመት እስከ 24 ዓመት ያሉ ወጣቶች ያቀፈ በጣም ከባድ ለሆኑ ግዳጆች፣ ለተራራ ቦታዎች፣ ለገደሎች፣ እንስሳው ሁላ የማይገባበት ቦታ ይገባሉ ተብለው ስልጠና ተሰጥቷቸው ተወርዋሪ ተብለው ታላቅ ጀብድ የፈጸሙ ወጣት ኃይል የነበረበት ክፍል ነው። ከእንግዲህ ከሙዚቀኛ ክፍል ወጥቶ ወደዚህ ወደ ታላቁ የተራራ ክፍለ ጦር ወደ 18ኛ መግባት ሽግግሩ ምንድን ነው ማለት? ሙዚቀኛው ክፍል ለምን ታውከውና ወደ 18ኛ ለምን ገባክ? ምንድን ነው ምክንያቱ?
መጀመሪያ በፊት አንድ የሆነ የጠየቀኝ ጥያቄ ነበረች። ከሰራዊቱ ከዚህ ከሙዚቃው ክፍል መውጣት ብትፈልግ ኖሮ ለምን መውጣት አልፈለክም ብለኸኝ ነበር።
እሺ። አዎ።
አሁን እኔ ያልፈለኩበት ምክንያት አሁን በተለይ እነዚህ ዘፋኞቹ አቀናባሪዎችም ዘፋኞችም የሚፈልጉት አንድ እንትን ለማስቀረጽ ሲፈልጉ ታዋቂ የሆኑትን በሙያው የበሰሉ ሰዎችን ነው የሚፈልጉት። ለምሳሌ ጥላሁን ገሰሰ እኔ ያሳለፍነው ዘመን ደስታን ያለ እሱን እኔ ጊታር እኔ ነው የሰራሁት።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
የማህሙድን አሁን ማህሙድም ራሱ የእንትና ሰጥቶት ነበር፣ ለማ ደመሰው አልማዝን ቁመሳ የሚለውን ሰጥቶት ነበር እሱ። እና የጥላሁን ወደ ሶስት ሙዚቃ ሰርቻለሁ።
እንዳንቺ አላየሁም እስካሁን ተፈጥሮሽ በዓለም ላይ ምን ይሆን?
እንዳንቺ አላየሁም እስካሁን፣ ተፈጥሮሽ በዓለም ላይ ምን ይሆን?
አልማዝ ዕንቁ መሳይ ወርቅ ስራ ውበትሽ ፀሐይ ነው የሚያበራ።
አሃ በዓለም ላይ ተፈጥረው በዓለም የሚውሉ በተፈጥሮ ውበት የሚደነቁ አሉ።
ይሄን arrange ያደረገው ማነው? ተሾመ ሲሳይ። አሁን ተሾመ ሲሳይ በእውነቱ አሁን እነዚህ አሁን አብረን ከተማርን ተማሪዎች በሙሉ ጥሩ ሙዚቀኞች፣ የበሰሉ ሙዚቀኞች። አሁን ይሄ እዚህ እንትና የተሾመ ሲሳይ ይሄንን እንትን ሲል እነ ሲራክ ታደሰ አሁን ግጥሙ ዜማው የሲራክ ታደሰ ነው። ጥላሁን ገሰሰ ነው። ሙዚቃውን ደግሞ የተለያየን ሰዎች ነን የሰራ ነው። እንዲህ አይነት መሳሪያ እከሌ፣ እንዲህ አይነት መሳሪያ እኔ ደግሞ ያው bass guitar እሱ ተብዬ ተመርጬ ነው። በነገራችን ላይ አሁን በመቶ ሺህ የሚቆጠር ነው አንድ ሙዚቃ ሰርቶ። እኔ አሁን የጥላሁንን ሰርቼ 150 ብር ነው ያገኘሁት።
ትልቅ ብር ነበር።
ኦሮ በጣም ትልቅ ብር።
ምን ይገዛ ነበር ግን 150 ብር?
ምንም አይገዛም። ምን ይገዛል? ምን ይገዛል? ምን ይገዛል? ምንም አይገዛም። 150 ብር እና ግን ለእኛ ትልቅ ነገር ነው። አዎ አሰለፈች አሽኔ አሁን የዚህ እንትና ቀርጻ እንትና ነበረ arrange ያደረገው ተሾመ ሲሳይ። አሁን በካሴት አስቀርጻ አሁን እሷ 300-300 ብር ሰጡ። አሁን ቤት ሰርታለች እና የቤት ምርቃት ተብሎ 150 ብር እሷ ወሰደች። ለእሷ ይሰጥ ተብሎ 150 ብር ሰጥተን 150 ብር ወሰደች። እና በአሁኑ ጊዜ እንግዲህ አንድ ሙያተኛ ሰርቶ አንድ ጊዜ ይዘጋል። እና ስለዚህ
ቅድም መግቢያ ላይም ለመናገር የሞከርኩት በጣም ከምንወዳቸው ከምናከብራቸው ዘመን ከማይሽራቸውና እንደ ትውልድም ያለው ትውልድ ያልኖረበትን ዘመን ምስል አእምሮ ውስጥ ሊከስቱ የሚችሉ ዘመን ተሻጋሪ ሙዚቃዎችን የሰሩ ሰዎች ከድምፃውያኑ ውጪ ሙዚቃውን ማን እንደሰራው እንኳን እንደው በፕሮግራም ደረጃ ካልተሰራ ወይ እዛ የሚመለከተው ቦታ ላይ ሄደው ካልተጠየቀ በስተቀር አይታወቅምና እንደው ብሩ እንኳን ቢቀር ይህንን እውቅና ማግኘቱ ራሱ ለምን ተነፈገ የሚለውን ለትውልዱ የቤት ስራ ሰጥተናል።
አዎ
ያው እየወቀስንም እንትን እያለንም ሳይሆን እንደ ቤት ስራ እናስቀምጥ።
እነሱ ናቸው።
ለምንድን ነው ታዲያ ይህንን የመሰለ ሙዚቀኛ ክፍል ተትቶ ለምን 18ኛ ገባ እያልኩ አይደለም፣ በሌላ እንዳይወሰድብኝ። ግን ከዚህ ሙዚቀኛ ክፍል ወደ 18ኛ ተራራ ክፍለ ጦር የነበረው ሽግግር ምንድን ነበረ ምክንያቱ?
ካዴት ገባን። ካዴት ስንገባ አሁን ካዴትም ስንገባ ዝም ብለን ከአዲስ አበባ ልዩ ልዩ ክፍል ተፈትነን ነው የገባነው። የተወሰነ ኮታ ለአዲስ አበባ ልዩ ልዩ ክፍል ከዛ ውስጥ ያው ፈተና ያለፍነው ሰዎች ናቸው። ሁለታ የገባነው። ስንገባ ወደ የክፍላችን አልመለሱንም። ቀጥታ ያው ይሄ ግዳጅ መጣ፣ ወደ ተራራው ገባን። አዎ እንደ አጋጣሚ በእውነት አንዳንድ የሚያስቁ እንትኖችን ምን ሆነ መሰለህ፣ እኔ አሁን ካዴት ገብቼ ታንከኛ ነው የተማርኩት፣ የታንክ ትምህርት። እዚህ ክፍል መመለስ አልፈለኩኝም እኔ፣ ምክንያቱም ከካድሬዎች ጋር ያው እሷ ታውቃለች፣ ባለቤቴ ህዝብ ድርጅት ውስጥ ስለነበረች እና ሶቪየት ህብረትም ሄዳ ስለተማረች እና ትልልቅ ሰዎች ጋር እንትን ስለምትል በዛ ምክንያት እነዚህ ደግሞ ድርጅት ሽኩቻ ነበር። ከዛ ክፍል ለመልቀቅ ስለፈለግኩኝ እኔ እዛ መመለስ አልፈለኩም። ከገባሁም በኋላ ወደ ሌላ አሁን ምንድነው ታንከኛ መሆን አለብኝ ብዬ ታንክ አሁን እነዚህ ሶቪየቶች ናቸው። ይሄ T-55 የሶቪየቶች ታንክ ነው።
እሺ
ወርቁ ቸርነት የሚባል አለ ፖለቲካ ኃላፊ። አሁን ስለ መነጽር አጉሊ መነጽር አለ አይደለ?
እሺ።
እሱን እኔ ነበርኩ ማስረዳው። አሁን እዴ አንተ ሙዚቀኛ አይደለም እንዴ ምን ትሰራለህ? አይ በዚህ እድሜ በእግሬ ሄጄ አልችልም ብዬ ነው አልኩት። እና እኔ ለዚህ ነው ለምን መጀመሪያውንም የዛ ክፍል እነሱም አይፈልጉኝም፣ ለማሰር ነበር የሚፈልጉት። ያንቺን ፈተና አልፌ እንትን ባል የድርጅት ሽኩቻዎች ስለነበሩ በዛ ምክንያት ከዛ ክፍል መውጣት ስለምፈልግ ነበር። ዞሮ ዞሮ ያው ተራራ ገባሁ። እዛም አቋቁሜ ደግሞ ያው ምስክሮች አሉ። በእውነት ጥሩ ጥሩ እነ ታደሰ አለሙን፣ የለማ ገብረ ሕይወት ልጅ የመሳሰሉትን ልጆች ከጣሊያን ሀገር መሳሪያ አስመጥቼ ብዙ ስራ ሰርቼ ያው እነሱ እንግዲህ ባሉበት ቦታ ላይ መመስከሩ ምስክርነቱ ያው አያሉ። ከዛ በኋላ እሱን አሁን እዛ ክፍል አዛዥ የሆነ የሙዚቃው
ሻለቃ አያሌው።
ሻለቃ አያሌው ነው። እዛ አሁን እሱ ሶስተኛ ሰው ይመስለኛል።
እሺ። ሻለቃ አያሌው በነገራችን ላይ 18ኛ ተራራ ክፍለ ጦር መጽሐፍ ምረቃ ላይ ግጥም አቅርበው ነበረ እና ዜማም ግጥምም ደራሲ ናቸው። በጣም ግጥም አለው። እንደውም የመጽሐፉ ምረቃ ላይ ግጥም አለው ይኸው ሲሉኝ ሻለቃ ሽፈራው ለማየት ሞከርኩና ከዛ ይሄ ከኔ አቅም በላይ ነው ያልኩት። ምክንያቱም በዛ ደረጃ አልነበረም የጠበቅኩትና በዚሁ አጋጣሚ ሻለቃ አያሌው አድናቆቴን መግለጽ እፈልጋለሁኝ። መልካም እሺ፣ ድምፃዊት የሺ ወደ አንቺ ልምጣ። እየጨረስን ነው ዝግጅታችንን። በነገራችን ላይ ከቀድሞ ሰራዊት ውስጥ የሙዚቃ ክፍሎች ተጠቃሽ ነው ብለን አንስተን እንደ አንድ ፕሮግራም እናቅርብ እንጂ የሙዚቃ ክፍል የነበረው የቀድሞ ሰራዊት ውስጥ የምድር ጦር ሙዚቀኛ ብቻ አይደለም። እነ ማዕከላዊዝም አሉ፣ እነ ፖሊስ ኦርኬስትራም አሉ። እነሱም የየራሳቸው ታሪክ አላቸው። በተለያየ ጊዜ ደግሞ የእነሱንም ታሪክ ወደ እናንተ እናቀርባለን። ያው አንድ ላይ እንዳንቀላቀለው በሚል ነው። ከዚህ ከምድር ጦር ሙዚቀኞች ጋር በተገናኘ የምድር ጦር የተሰሩ እነዛን የመሰሉ ሙዚቃዎች በይፋ የምታገዱበት እና የትኛውም አይነት ሚዲያ ላይ እንዳይተላለፉ የሚደረግበትም ዘመን መጣ አይደል? ከዛ በኋላ እሱ ላይም የሚቆጭሽ ነገር እንዳለ ስለማቅ ነው። ከዛ ውጪ ስለዛ ሰራዊት ሲነሳ ከሙዚቃ ክፍሉ ባሻገር ሁሌም እድሉን አግኝቼ ብናገረው የምትይው ነገር አለ። በተለይ ስለዛ ሰራዊት ጨዋነት፣ ስለ military science አዋቂነቱ፣ ስለ ደግነቱ፣ ስለ አብሮነቱ ቅድም ለሻምበል ዳበሳ እንዳቀረብኩት ጥያቄ ይሄ ከዘረኝነት ከብሔርተኝነት ማን ከምን ከየት እንደመጣ እንኳን የማይተዋወቅ ሰራዊቱ ክፍሉ አንድ ቤተሰብ አባል አድርጎት የሄደ የሰራዊት ክፍል ነውና 1983 ላይ ሰራዊቱ ሲበተን መትረየስና ቦምብ ክላሽ ታጥቆ ውሃና ዳቦ የለመነ ብቸኛ ሰራዊት ነው የኢትዮጵያ ሰራዊት፣ ብቸኛ ሰራዊት ነው። ብዙ ጊዜ ይሄ ሀሳብ ሲነሳ የሚገርመኝ ነገር መለመኑ አይደለም፣ መሳሪያ ቦምብ ታጥቆ መለመኑ ሳይሆን በጣም ሊያስገርመው የሚገባው የሚለምነው ሰው እግዚአብሔር ይስጥልኝ ዞር በል ከዚህ ብሎ መመለሱ ነው። ይሄ የሚያረጋግጠው ምንድን ነው? እግዚአብሔር ይስጥልኝ ዞር በል ከዚህ ጋር ብሎ የሚያባርረው ሰው በዛ ሰራዊት በዛ ወታደር ዲሲፕሊን ምንም እንደማያደርገው ጨዋ እንደሆነ ያውቃል ማለት ነው። ማረጋገጫው አንዱ መንገድ እሱ ነው እና ከዚህ ጋር በተገናኘ ብዙ ማለት እፈልጋለሁ ትያለሽ ብዙ ጊዜ ስለዛ ሰራዊት። እስቲ እነዚህን ሁለት ነገሮች ንገሪኝ።
ሰራዊቱ በጣም ጨዋ፣ በጣም ደግ፣ ደሃ ነው። ቅጥሩ በ112 ብር ነው። ግን ለገንዘብ አይደለም ሰራዊቱ የሚሰራው፣ ይሆንም ለሀገር ነው። በጣም የሀገር ፍቅር አለው። ለሀገር እንጂ ለገንዘብ ወደኋላ ወደፊት የሚል አይደለም። ዛሬ ደሞዝ ተቀብሎ እኮ ማታ የለውም። አብሮህ ነው የሚበላው፣ አብሮህ ነው የሚጠጣው። በጣም ጨዋ ነው። በጣም ለሀገሩ ደግሞ በጣም ከፍተኛ ፍቅር ያለው በጣም እኔ በቃ በዛ በጣም ነው የምወደው ያንን ሰራዊት በጣም እና ውስጡም በጣም ልቆይም በጣም እንትን ላደርግም የፈለኩት ብዙ ተምሬያለሁኝ ከሰራዊቱ ፍቅርን ተምሬያለሁ። የሀገር አንድነትን፣ የሀገርን ጥበቃን፣ ወኔውን ተምሬያለሁኝ ከዛ ሰራዊት። እኔ ለምሳሌ በየትኛውም ጦር ግንባር ስንሄድ ያለውን ንብረቱን ገንዘቡን ምን አድርጎ እንጀራ እኮ አይበላም፣ ውሃ የሚጠጣው የለውም። ጋሌጣ ታውቃለህ? ጋሌጣ ጉንጭ የሚቀድ ማለት ነው። እሱን ከስክሶ በሄልሜቱ ላይ እንደዚህ ከስክሶ እሱን እየበላ ነው ግንባር የሚዋጋው። በዛ በውሃ በምናምን ከስክሶ እንጂ እንደዚህ ስጋ አግኝቶ እንጀራ አግኝቶ ምናምን አይደለም። እና በጣም ጨዋና ሀገር ወዳድ ነው። ለሀገር ፍቅር ያለው ነው። ሀገር በመውደዱ ለሀገር ፍቅር ማለት ለእኔም አውርሶኛል፣ እውቅና ሰጥቶኛል። ኢትዮጵያ ታውቀኛለች። በረገጥኩባት ምድር ሁሉ ለሀገሬ ክብር ለሀገሬ ክብር ከዛ ወታደር ጋር ስለሰራው ከሰው ሳይሆን ከሀገሬ ከመሬቷ ከኢትዮጵያ አንድ በመሆኗ በከፍታዋ እውቅና አለኝ እና ኢትዮጵያ ታውቀኛለች። የሰራዊት ወደር የሌለው ነው። ስለዚህ ነው። ሌላው ምድር ጦር ሙዚቀኛ ስለ ልማት ዘምሯል። አሁን የሚያስፈልግ ማለት ነው። አሁን በልማት ላይ ላለው መንግስት እንኳን የሚያስፈልግ ስለ ልማት ዘምሯል። ስለ ትምህርት ዘምሯል። ስለ ኢትዮጵያ ሕዝብ የኢትዮጵያ ወጣት የተማረው ስራ እንዲፈጥር ስራ ፈጠራ በ69 በ71 በ72 ዘምሯል። ግን እነዚህ ነገሮች ሁሉ አይወጡም፣ አይሰሩም፣ በምንም ታምር አይሰሩም። የሚጠቅሙ ናቸው እኮ ለሀገር የሚሰሩ ናቸው። አንደኛው ሚዲያ አያውቀውም። ምናልባት የ30 ዓመት ትውልዶች ስለሆኑ ወይ ላያውቁት ይችላሉ፣ ወይ ፋይል አያገላብጡም። የትኛውም ሚዲያ የምድር ጦርን ስራ አያወጣም። ይሄ ጨፍጭፈው ገስግስ ምናምን የሚለው ይቅር፣ እኛም አሁን አንፈልገውም፣ ጊዜው አይደለም፣ ጊዜው አልፏል። ግን ስለ ትምህርት፣ ስለ ስራ ፈጠራ፣ ስለ ልማት የሚሰብኩት ከራሽያ እኮ መጥተው የራሽያ ልኡካኖች ስለ ትምህርት አብረውን ዘምረዋል፣ ተማሩ እያሉ።
አወቃችሁት ይሄንን ዝማሬ ተማሩ ተመራመሩ የሚለው? ድምፅ የለኝም እኔ እስቲ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁም ስራን ፍጠሩ፣ ታሪክ ስሩ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ፣ ያልተማረ ይማር ከተኛ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ። ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ። የራብ የበሽታ ዘመን አክትሞ አዲስ ሕይወትና አዲስ ተስፋ ለምልሞ ጭቁን የሀገሩን ፍሬ ይቅመስበት የሰው ሰውነቱ ክብሩ ይታይበት። ጭቁን የሀገሩን ፍሬ ይቅመስበት የሰው ሰውነቱ ክብሩ ይታይበት። ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ። ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ። ያልተማረው ይማር ከተኛበት ይንቃ፣ ጉስቁልናውና ድንቁርናው ይብቃ፣ እርዛቱም ይቅር በእናት አገሩ ላይ እምባው ይድረቅና ብሩህ መልኩ ይታይ። እርዛቱም ይቅር
ዓመት 25 ዓመት በላይ የተቀመጠ ድምፅ መስራት አይችልም።
አዎ፣ እሺ።
እና ስለ ልማት ሰርተናል። ልማት ተሾመ ሲሳይ arrange ያደረገው፣ ዜማውን ያወጣው፣ ሁሉን ያደረገው ተሾመ ሲሳይ ነው። ልማት ልማት በከተማዋ፣ ልማት በገጠሩ፣ ልማት በየጫካዋ በየሸንተረሩ፣ ተነሱ እንነሳ ለልማት ሁላችን ያስፈልጋልና ልማት ለእድገታችን። ብዙ ነው ግጥም ውስጡ ያለው። ይሄ አሁን ሊሰራበት የሚችል ነው። በጣም ብዙ አሁን መሰራት ግን አለ። ቴሌቪዥን ጣቢያ አለ፣ ሬዲዮ ጣቢያ አለ። በምንም ሄደን ጠይቀናቸዋል። የእናንተ ሙዚቃ በወያኔ ጊዜ ማለት ነው። የእናንተ ሙዚቃ በምንም አይነት የምድር ጦር ሙዚቃ ከምንም እንዳይወጣ ተብለናል ነው የሚሉን ጋዜጠኞቹ ስንጠይቃቸው። የእናንተ ነገር በፍጹም መሪዎች ናችሁ፣ አታኳሾች ናችሁ፣ አስጨራሾች ናችሁ። በቃ ይሄ ነው የተሰጠን እስካሁን ድረስ። አሁንም ያሉትም አያወጡም የምድር ጦር ሙዚቃ።
ገስግስና በለው ላይ ናቸው ማለት ነው። ገስግስና በለው ላይ ናቸው እነሱ።
እኛ ገስግስና በለው አንፈልገውም።
እሷ
አሁን እንኳን አንፈልግም። ወቅታዊ የሆኑ ግን ብዙ አሉ። እነ ታምራት ሞላ የሰሯቸው፣ እነ ግርማ ሞገስ የሰሯቸው፣ እነ ጸዳለ ገብረ ማርያም የሰሯቸው ማት አለ። አሁን የሚጠቅም አሁን እኮ የለም። እንደዚህ አይነት ትምህርት ሰጪ መዝሙሮች፣ ሙዚቃዎች አሉ እንዴ? የሉም። ግን ይረዳል ማለት ነው።
እሺ፣ አመሰግናለሁ። መለሳለሁ። ሌላ አንድ አሁን በቅርብ ጊዜ ከዚሁ ከአሁን ካለው ከመከላከያ ሰራዊት ጋር በተገናኘ በነበሩት ውጊያዎች ላይ እንደ ማጀቢያ ተደርጎ በመከላከያ ሰራዊቶች የተለያየ ፊልሞች ተሰብስበው በመንግስት ሚዲያ የተላለፈ ከረጅም ጊዜ በኋላ የወጣ አንድ ዘፈን አለና እኔም ስሰማው ያንቺ አልመሰለኝም። በጣም ቅርብ ጊዜ ነው ያወቅኩት ያንቺ መሆኑም። እሱም አንድ ይሄ ቅድም እንዳልኩት እንደ ትውልድ አንድ ትውልድ የከሸፍንበት መንገድ አለ፣ የሄድንበት ማንነታችንን ትናንታችንን የነበሩንን ሰዎች እጃችን ላይ ያዝናቸውን አለማወቃችን በራሱ ሊያስቆጨን ይገባል ነው። ሻምበል ዳበሳ፣ እንደው ሙዚቃ እናነጻጽር ብንል አሁን ቅድም ለእኔም አንድ አዲስ ነገር ነው። አሁን ከነ ጥላሁን ገሰሰ ታዋቂ በጣም ተወዳጅ ዜማ ከነ መሐሙድ ዜማ ጀርባ እነዛን ውብ የሙዚቃ ሜሎዲዎች፣ መሳሪያዎች፣ ሙዚቃ ጣዕሙን እንድናውቅ ካደረጉን ሰዎች መካከል እዚህ ጋር አጠገብ ያለህና ክብር ይገባሃል አንተምና፣ ግን የሙዚቃውን ነገር እናነጻጽር ከተባለ እንደው ይሄ ማበላለጥና ማንቋሸሽ ሳይሆን በእናንተ ጊዜ የነበረው የሙዚቃ መንፈስና አሁን በዚህ ትውልድ ላይ ያለው የሙዚቃ መንፈስ እንደው እናነጻጽር ብንል የሚቆጭህ ነገር አለ ወይም የምታስበው ነገር ስለ ሙዚቃ ስታስብ እንዲህ ቢሰራ ኖሮ እንዲህ ቢደረግ የምትለው?
እንግዲህ ምን መሰለህ፣ አሁን ሙዚቃ ይቆጫል አይቆጭም የምንለው አንድ አሁን ያለው አብዛኛውን የበሰለ ሙዚቃ አይደለም የምንሰማው፣ የረቀቀ ሙዚቃ አይደለም የምንሰማው። ግጥሙም ቅላጼውም arrangement የተወሰኑ ሰዎች ናቸው በሙዚቃ ትምህርት ቤት ገብተው ተምረው ይሄን arrange የሚያደርጉት። ስለዚህ የበሰለ አይደለም ሙዚቃው እና እኔ ይገርመኛል። እከሌ ነው arrange ያደረገው የሚባል እሰማለሁ። ግን እነዛ ሰዎች ስለ ሙዚቃ አንድ note አይጽፉም፣ አንድ paragraph አይጽፉም። ግን አቀናባሪ ተብሎ በአጃቢ ሁሉ የሚሄድ አውቃለሁ። እኔ አንድ በእውነት ነው የምልህ፣ በአጃቢ ምንድን ነው ይሄ ያቀናበረ እሱ ነው ተብሎ በ guard ነው የሚሄደው።
በ guard ነው የሚሄደው መንገድ ላይ።
በእውነት ነው የምልህ።
ሻምበል ዳበሳ፣ ከዚህ ከቴክኖሎጂ ጋር እናገናኘውና በእናንተ ጊዜ ለምሳሌ ሙሉ የሙዚቃ ባንድ የተለያዩ መሳሪያ ተጫዋቾች በሙሉ የሙዚቃ ባንድ ነው አንድ ዘፈን የሚሰራው። አሁን በአንድ መሳሪያም የሚሰራበት በአቀናባሪው የሚጠቀምበት የሚሰራው አለ። እሱ አሁን ይሄ ቴክኖሎጂ ያንን መተካት አይችልም እንደ ሙዚቃ ወይስ የሙዚቃ የባለሙያው የክህሎት ጉዳይ ነው ብለን እናስቀምጥ?
እሱማ እነዚህ ሙዚቃዎችን አሁን በአሁኑ ጊዜ በሙሉ መሳሪያ በሙሉ ኦርኬስትራ የሚሰራ ሙዚቃ አለ ደግሞ በ quarter በአነስተኛ ሙዚቃዎች በአንድ ኦርጋን፣ በአንድ ጊታር እና በአንድ drum እና ሁለት ሳክስፎን ሆኖ ያ እንደ ሙሉ መሳሪያ የሚሰራበት እንትን አለ። የ quartet ኦርኬስትራ የሚባል አለ። አሁን በየቦታው ጥራዝ ነጠቅ ሙዚቀኞች ናቸው ያሉት አብዛኛውን። እንግዲህ አሁን ከነባሮቹ ሙዚቀኞች በእውነት ነው የምልህ፣ አሁን የሙዚቃ አሁን እኔ ልጆቼን ሙዚቃ እንዲማሩም አልፈለግኩም።
ከቤተሰብ የተከተለ የለም እንዴ ይሄንን ሙያ?
ከኔ ነው።
ምን ነው?
ከኔ ቤተሰብ የለም። አምስት ልጆች አሉ። ከአምስቱም ልጆች የራሳቸው ሙያ ያላቸው፣ የራሳቸው ስራ።
ይሄ መገፋፋትም ነገር አልነበረም ወደዛ ሙያ እንዲገባ?
ምን ደልቶ 150 ብርና 300 ብር እንዳሁኑማ የሚዛቅ ቢሆን ኖሮ አንድም ልጅ ሌላ ስራ ይሰራ ነበር። በእውነት ነው።
በሙሉ ሙዚቃ ውስጥ ነበር የሚገቡት።
ኧረ ምን እንዴ፣ ኃይለኛ ንግድ ነው። ስለዚህ
እሺ እመለሳለሁ። ሻምበል፣ ቅድም ያልኩት ሙዚቃ የጸናው ነኝ ይላል እና አሁን ያለው መከላከያ አባላት የተለያየ ግዳጆች ላይ የነበሩ የተለያዩ የተቀረጹ ምስሎችን ተሰብስበው እንደ ክሊፕ ሙዚቃ ወጣና በነገራችን ላይ እንግዲህ ያው እስካሁን አልናገርም ብዬ ነበር የቆየሁትኝ። እዚህ ውስጥ ያላችሁ የተወሰናችሁት ልታውቁ ትችላላችሁ። ይህንን መልእክት ማስተላልፈው ለተመልካቾች ነው። የተከበራችሁ ተመልካቾቼ፣ ድምፃዊት የሺ መብራቴ ማለት እናቴ ነች እና በዚሁ አጋጣሚ መናገር ስላለብኝ ነው። የብዙ ሰው ጥያቄ ነበረ። በሰራዊቱን ፕሮግራም አራተኛ ዓመታችን መጥቷል አሁንና ምንድን ነው እንዲህ አይነት ነገር ውስጥ የከተተ፣ ምንድን ነው የገፋህ የሚል ጥያቄዎች መጥተዋል። ብዙ ጊዜ የምናገረው ቃል ስላለ ነው። እኔ ደሜ የሰራዊቱ ደም ነው ያለው በአባቴም በእናቴም በኩልና ያ የዛ ግፊትም አንዱ ስለሆነ ነው። ይህንን ለማንሳት የፈለግኩት በጣም በሚገርም ሁኔታ እኔ እንኳን ሆኜ ድምጿን አላቀውም ወይ የሚል ሀሳብ ስለመጣብኝ ነው። ምክንያቱም ይህንን ሙዚቃ ስሰማ የጸናው ነኝ የሚለውን የድምፃዊት የሺ መብራቴ ሙዚቃ መሆኑን እሷ የዘፈነች መሆኑን አላውቅም። ግን የእሷ ዘፈን ከረጅም ዓመት በኋላ አሁን መከላከያ ክሊፕ ሰርቶበት ወጥቶ አይተናልና በጣም ስለገረመኝ ነው። የጸናው ነኝ የሚለውን እስቲ ትንሽ አስታውሽን።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም
እሱ ለሰራዊቱ የተሰራ ነው። የሰራዊቱ ጽናትና ቃሉ ቃል ኪዳኑን በሚል እሱን ግጥሙን ዜማውን አምጥቼ ተሾመ ሲሳይ ነው የሰራልኝ። አሬንጅ ያደረገው እሱ ነው። ስላየሁት ነው እዛ ቦታ ላይ ያለው፣ በደሞዝ አይደለም፣ በክፍያ በምንም አይደለም። ህይወቱን ብቻ ለሀገር ፍቅር ነው የሚሰጠው ያ ሰራዊት። ያን ስለነበረ የጸናሁ ነኝ በቃል ኪዳኔ አልከዳውም ጭቁን ወገኔ ገና ረዥም ጽኑ ዓላማዬ ወደፊት ይላል ቆራጥ ጉዞዬ ትግሌ ረዥም ገና መራራ አያግደኝም ወንዝ ተራራ እፋለማለሁ ከውጭ ወራሪ ድባቅ እመታለሁ የውስጥ ወርዋሪ።
የጸናው ነኝ በቃል ኪዳኔ አልከዳውም ጭቁን ወገን ገና ረዥም ጽኑ ዓላማዬ ወደፊት ይላል የድል ጉዞዬ ገና ረዥም ጽኑ ዓላማዬ ወደፊት ይላል የድል ጉዞዬ። ትግሌ ረዥም ገና መራራ አያግደኝም ወንዝ ተራራ እፋለማለሁ ከውጭ ወራሪ ድባቅ እመታለሁ የውስጥ ቦርቧሪ። የጸናው ነኝ በቃል ኪዳኔ አልከዳውም ጭቁን ወገን ገና ረዥም ጽኑ ዓላማዬ ወደፊት ይላል የድል ጉዞ፣ ገና ረዥም ጽኑ ዓላማዬ ወደፊት ይላል የድል ጉዞ። ባጥንት ይታተር ዙሪያ ዳር ድንበሯ፣ ጠላት እንዳይነካ ብናኝ አፈሯ። ከሀገሬ በፊት እኔ እሰዋለሁ፣ መስዋዕት በመሆን ቃሌን አድሳለሁ። የጸናው ነኝ በቃል ኪዳኔ፣ አልከዳውም ጭቁን ወገን፣ ገና ረዥም ጽኑ ዓላማዬ ወደፊት ይላል የድል ጉዞ፣ ገና ረዥም ጽኑ ዓላማዬ ወደፊት ይላል የድል ጉዞ። በሕይወት ያለው ጠላት አይደፍራትም፣ ለምለሚቱ ሀገሬን ባዳ አይነካትም። ከሀገሬ በፊት እኔ እሰዋለሁ፣ አሁንም በደሜ ቃሌን አድሳለሁ። የጸናው ነኝ በቃል ኪዳኔ፣ አልከዳውም ጭቁን ወገን፣ ገና ረዥም ጽኑ ዓላማዬ ወደፊት ይላል የድል ጉዞ፣ ገና ረዥም ጽኑ ዓላማዬ ወደፊት ይላል የድል ጉዞ።
ይሄ ነው።
ዘመን ተሻግሮ መጥቶ እንግዲህ አሁንም እየሰማነው ነው ያለ ነው። ያው ቅድም እንዳልኩት ነው፣ ማናቸው ከጀርባ ያሉት የሚለውን ነገር ማሰብ ግድ ይለናል ብዬ አስባለሁኝ። እንግዲህ ሰዓታችንም እየሄደ ስለሆነ የተለያዩ የበዓል ፕሮግራሞችም ስላሉ ወደ ማጠቃለያው እየደረስን ነው። በድጋሚ እንኳን አደረሳችሁ ለትንሣኤው በዓል። ቅድም በመግቢያ ላይ እንዳልኩት ብዙ ትንሣኤዎች ያስፈልጉናል። ይሄ አክብረን በልተን ጠጥተን ጨፍረን የምናሳልፈው አይነት የበዓል ድባብ ብቻ አይደለም ሊኖረው የሚገባው። ብዙ መነሳት ያለባቸው የሞቱ ስሜቶች አሉን፣ የሞቱ አንድነቶች፣ የሞቱ ማንነቶች፣ የሞቱ ትናንቶች፣ የሞቱ ፍቅሮች አሉ ውስጣችንና ብስብስ ያሉ እኛነታችንን ከእኛነታችን አውርደው ኢትዮጵያዊ ማንነታችንን አስጥለው የምን አገር ዜጎች ከየት የመጣን ትውልዶች መሆናችን ራሱ ለራሳችን እስኪገባን ድረስ ራሳችንን ያስረሱን ማንነታችንን ያቃወሱ በጣም ብዙ የሞቱ ማንነቶች አሉንና የእሱም ትንሣኤ ይሁንልን አብሮ የሚለውንም ሀሳብ ማስተጋባት ስለምንፈልግ ነው። ወደ 1983 ወደ ማጠቃለያው ልምጣ። አንድ ነገር ነበረ። 1983 እንግዲህ ግንቦት 13 ጓድ ሊቀመንበር መንግስቱ ኃይለማርያም ከሀገር መውጣታቸው ከተሰማ በኋላ እናንተ እስከ መጨረሻው እስከ 16 17 ድረስ ነበራችሁና ካልተዋጋው ብለሽ ነበር አሉ። መሳሪያ አላስረክብም ብለሽ ስለሱ ወቅት እስቲ አስታውሽን። ምንድን ነበር ሙዚቀኛ ክፍል ውስጥ የነበረው ሁኔታ?
አይ ካልተዋጋው ሳይሆን እነሱ ገብተዋል፣ ግቢውም በሙሉ ወረውታል እያሉ ነው ቁጭ ብለዋል። እዛ ናቸው ያሉት። እና አሁን ለራሳችን መጠበቂያ መሳሪያ ይሰጠናል። እና መሳሪያ እየተሰጠን እያለን ትዕዛዝ መጣ። መንመል በአዛዡ በኩል ከምድር ጦር ትዕዛዝ መጣ። በሉ ከዚህ በኋላ እጃችሁን ስጡ፣ እንዳትዋጉ፣ እንዳትተኩሱ፣ መሳሪያችሁን ዝቅ አድርጉ፣ ልብሳችሁን ቀይሩ ተባለ። እዛው ላይ ማለት ነው። ያን ተባለ። ያው ያ ወያኔ መቼም ተዋግቶ እንዳልገባ ማንም ያውቀዋል። ተዋግቶ አልገባም። ያው በነበረው ሰላም በነበረው አንዳንድ ነገር ሰራዊቱም ለሕዝብ ስለሚያስብ ተመራ ይምራ ብሎ ለቀቀውና ገባ እንጂ ተዋግቶ አልገባም። በምንም ታምር አልተዋጋም። ከአዛዦቹም ደግሞ መጣ። አውልቁ ተባለ። ልብስ አውልቁ፣ መሳሪያ አስቀምጡ፣ ከዚህ በኋላ እጃችሁን ስጡ ተባለ። በዛው መሳሪያውም ቀረ። እኛም ወደ ቤታችን ሄድን።
ሙዚቃ ክፍሉን ለቀቅሽ?
አልቀጠልኩም።
ለምን?
አዎ በራሴ ነው ያቆምኩት። ተጠይቄ ነበር። በቃ ሰርቻለሁ ለሀገሬ፣ ከዚህ በኋላ አልፈልግም ብዬ ራሴ ነኝ ያቆምኩት። አልቀጠልኩም።
ድምፃዊት የሺ መብራቴ የመጨረሻ መልእክት ካለሽ ወይ ደግሞ ያልነካናቸው ካሉ ስለ ምድር ጦር ሙዚቀኛ አንስተን ወይ ደግሞ መመስገን አለባቸው የምታያቸው ሰዎች ካሉ ለክፍሉ ብዙ ስራ ይሰሩ አሉና ቅድም በመግቢያ ላይ ለመናገር እንደሞከርኩት እናንተን ሁለታችሁን ያመጣ ነው ያው ካለው ከቦታም ከጊዜም አኳያ እንጂ በጣም ብዙ ሰዎች አሉ በዚህ ክፍል ውስጥ የሰሩና እዛ ላይ ምናልባት ማመስገን የምትፈልጊያቸው የምታነሻቸው ሰዎች ከዚህ ክፍል ጋር በተገናኘ ሳልናገር አልሄድም የምትይው?
ምድር ጦር ሙዚቀኛ ምሁር ያለበት ቤት ነው። በጣም ብዙ የሰሩ ሰዎች እንደነ ኮሎኔል ለማ ደምሰው፣ ኮሎኔል አሰፋ ጉርሙ፣ እንደነዚህ አይነት ሰዎች በአንዱንም ብዙ ያስተማሩ፣ ከዛም አልፈው ሙዚቃ ትምህርት ቤት ድረስ ሄደው የሚያሰለጥኑ የሚያስተምሩ የነበሩ፣ ሌላ እነ ሻምበል ገዛኸኝ አበበ፣ እነ አያሌው ዘገየ arrange ሙዚቃ የሚያቀናብሩ፣ እነ ወንድሙ ዘውዴ አክተሮችን በዳንስ የሚያሰለጥን የነበረ በጣም ከፍተኛ አስተዋጽኦ ያደረጉ፣ ሌላ ሲቪል ሰራተኞች አሉ። በዛ ግንባር በዛ ቦታ ላይ ወታደሮች ናቸው። ምንም ነገር የማይጎላቸው፣ ምንም እስካሁንም ድረስ ያላቸው ወታደራዊ ስሜት ነው፣ ዲሲፕሊኑ፣ ሁሉ ነገር ያላቸው እነሱ ማመስገን ወይም መጥራት ፈልጋለሁ። አስቴር ኃይሌ፣ አዜብ አህመድ፣ አይናለም ንጉሴ፣ ጸዳለ ገብረ ማርያም፣ ታምራት ሞላ ከጥላሁን ገሰሰ እኩል አስተዋጽኦ ያደረገ ሰው ነው። እና ግርማ ሞገስ arrange ያደርጋል፣ ይዘፍናል፣ instrument ኦቹን አራት አምስት የሙዚቃ መሳሪያ ይችላል። አሁን ውጭ ሀገር ነው ያለው። ብዙ ባለሙያ ያለበት ክፍል ነው። ብዙ ምሁር ያለበት ክፍል ነው። እና ሌላው ኦርኬስትራው በየበረሃው በየቦታው በሚጓዝበት ጊዜ ማይክሮፎኑን፣ ኤሌክትሪኩን፣ sound system ኡን ከኛ ጋራ ምንም ቀን ከሌሊት የማይል በቀለ ተፈራ፣ በቃ እኛን ህይወት የሚዘራብን ሰው፣ እነሱን ማመስገን ፈልጋለሁኝ።
በጣም አመሰግናለሁኝ። ዝግጅታችንን ጨርሰናል፣ ግን ከታዳሚ ሁለት ሰው እድል ልስጥ። እስካሁን ድረስ ከሰማችሁት፣ ከዚህ በፊትም ከነበራችሁ ተሞክሮም፣ ከምታውቁት ክፍልም፣ ከታሪካችሁም ለሁለት ሰው እድል ልስጥና አንዳንድ ጥያቄ አቅርብ። ለድምፃዊት የሺ መብራቴም ሊሆን ይችላል፣ ለሻምበል ዳበሳም ሊሆን ይችላል። አንዳንድ ጥያቄ ሁለት ልፍቀድ። ከወጣው በኋላ እኔን እንዳትጠይቁኝ።
የኔ እንኳ በሁለቱም አርቲስቶች የግል ጥያቄ አይደለም። ነገር ግን ካነሱት አጠቃላይ ሀሳብ ላይ ተነስቼ ብዙ ትዝታዎችን ነው የጫሩብን። ምክንያቱም በወታደር ሕይወት ውስጥ ኪነ ጥበብ ከፍተኛ ኃይል አላት። እነኚህ አርቲስቶች ትዝ ይለኛል፣ በሰሜንም ሆነ በምስራቅ በኩል ሰራዊቱ በሚሰለጥንበት ጊዜ፣ ለውጊያ በተዘጋጀበት ጊዜ ቀድመው መጥተው የሰራዊቱ ሞራል ከፍተኛ ከፍተኛ ደረጃ ያደርሱት ነበረ። አንድ የዲቪዥን ኮማንደር ሰራዊቱን ለውጊያ በሚያዘጋጅበት ጊዜ ከሚሰጠው ወታደራዊ ትዕዛዝ የበለጠ እነሱ ወደፊት ሂድ በለው፣ ለውጊያ ተዘጋጅ ብለው በሚቀሰቅሱበት ጊዜ ከፍተኛ ሞራል ነው ለሰራዊቱ የሚሰጡት። አስታውሳለሁ እነ ጥላሁን፣ እነ ማህሙድ አህመድ፣ ሌሎች ሌሎች ምድር ጦር ውስጥ ያሉት አርቲስቶች ሁሉ፣ ዘፋኞች፣ ሙዚቀኞች ሁሉ እዛው ግንባር ድረስ መጥተው ከፍተኛ ነበር አስተዋጽኦ የሚያደርጉት። ስለዚህ ያ ነገር አሁን ላይ ሆኜ ስመለከተው ከፍተኛ ትዝታ ነው የጫረብኝ እና በዚህ ሰዓት ደግሞ ጊዜዎች አልፈው ሁኔታዎች ተለዋውጠው ረጅም ዓመት ቆይቶ ደግሞ በአካል እንደዚህ በዚህ በዓል ጊዜ ይህንን ያላቸውን አስተያየትና ችሎታና ያለውን የሰራዊቱን ሁኔታ፣ ዲሲፕሊኑን ሁሉ፣ የ military ውን discipline ሁሉ፣ ስለዛ ታላቅ የኃይል ሲናገሩ በመስማቴ ከፍተኛ ሞራል ነው የተሰማኝ እና በጣም ላመሰግናቸው እፈልጋለሁ። ጊዜ ኖሮ ሁኔታዎች ተመቻችተው እንደነሱ ያሉት ደግሞ ብዙ እንቁዬ አርቲስቶችም ተሰባስበው ይሄን በዓል ብናከብር እንዴት ደስ ባለን። የኢትዮጵያ ሕዝብ ምን ያህል ይደሰት እንደነበረ ይገባኛል እና በዚሁ አይነት ሁኔታ ወደፊትም የቀሩትን ሁሉ አሰባስበህ ለዚህ ፕሮግራም ላይ ብታዘጋጃቸው በጣም ደስ ይለኛል። ምክንያቱም ብዙ ትዝታ ስላለኝ ነው። አመሰግናለሁ።
ለዛሬዋ ቀን ላበቃን እግዚአብሔር ታላቅ ምስጋና ይድረሰው። በእነዚህ ወገኖች ፊት እንደው በእውነት እኛ ጋር እንደዚህ ቀርበው የነበራቸውን ታሪክ እንደዚህ ሲያስቀምጡ ቀላል መስሎ ይታያል። ግን ብዙ ውጣ ውረዶችን ብዙ መከራዎችን ያሳለፉት፣ በዛ ውስጥ ባሳለፉት ነገር ውስጥ ሁሉ ሆነው አሁን ደግሞ ያለውን ትውልድ የተሻለ መስመር የሚይዝበትንም ሀሳብ ጭምር ይዘው መጥተዋልና በጣም ነው ደስ ያለኝ። እኔ በጣም ከምደሰትበት ትልቁ እና ዋነኛው ነገር እናትህም አባትህም ሁለቱም ወታደር ሆነው እሳት የላሰ ወታደር ወለዱ። በጣም ነው እኔ ደስ ቢለኝ። እና ምንድነው እኛ ትላንትና ከወጣንባቸው፣ ከደከምንባቸው፣ ከለፋንባቸው የጦር ውሎች የበለጠ ታሪክ እየሰራህ እንዳለ ነው ለእኔ የሚታየኝ። እና ጋዜጠኛ መሳይ በጣም አድርጌ ነው የማደንቅህ። እናትህንም ዛሬ ስላየው፣ አባቴንም ዛሬ ስላየው ሻምበልን በጣም ደስ ብሎኛል። ታዳሚውም ደስተኛ እንደሆነ እርግጠኛ ነኝ። በጣም አድርጌ አንድ ማንሳት እንፈልገው እኔ ይህን ያህል ከተሰማኝ እናትህ እንደው ምን ይሰማታል አንተ እንደዚህ አይነት ሰው ስለሆንክ እንደው በዚህ አጋጣሚ ስለዚህ ሀሳብ እንደው ብትነግረን የሚል ነገር ስላለ።
Okay፣ ጥያቄ ነው። እሺ፣ እናመሰግናለን። ለድምፃዊት የሺመብራት የቀረበ ጥያቄ አለ። ለሁለቱም ምስጋና አክብሮት ነው የቀረበው። ከዚህም በላይ ይገባችኋል። እኔ እንዲህ የተሰማኝ ፕሮግራም ስትሰራ እናትህ ደግሞ ምንድን ነው የሚሰማት ስላንተ ነው። የቤተሰብ ፕሮግራም እንዳናደርገው እንጂ ጥያቄ ነው የተጠየቅሽውና
በፊት እንኳን አልደግፈውም ነበር፣ አልደገፍኩትም ነበረ። ግን ሳየው በጣም እየበሰለ በጣም በቃ ጭንቅላቱን በጣም እያነበበ እያሰራ በጣም ብዙ ታሪኮችን ሳይ እዛ ምንም እንትን አላልኩትም እንጂ በፍጹም አልደገፍኩትም ነበር። ምክንያቱም እኔ የሆንኩትን እኔ የወረድኩበትን ከሰራሁት ውጪ ዝቅ ተደርጌበት የተቀመጥኩበት እንትን ስለነበረ እሱ ደግሞ እንደዛ አይነት ነገር ይገጥመዋል ብዬ አስብ ነበር። ስለማስብ እንዲሰራ አልፈልግም ነበር። አሁን ግን በጣም ደስተኛ ነኝ። እንዲሰራ ነው የምፈልገው። በጣም አግዘዋለሁ ለመስራት።
ፍቃድ አግኝተናል ማለት ነው። እሺ፣ የተከበራችሁ ታዳሚዎቻችን እንዲሁም ደግሞ በየቤታችሁ ቁጭ ብላችሁ ይህንን ልዩ የትንሣኤ በዓል መሰናዶ በመከታተል ላይ የምትገኙ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ተከታታዮች፣ በሀገር ውስጥም ከሀገር ውጭም በመላው ዓለም ክፍሎች ውስጥ የምትገኙ በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ። ቅድም እንዳልኩት በዓሉ በመብላት በመጠጣት ብቻ ወይም ደግሞ በፌሽታ የሚያልፍ ሳይሆን ለብዙ ወገኖች ጸሎት የምናደርግበት፣ ብዙ ወገኖቻችንን የምናስብበት፣ ሀገራችንን የምናስብበት፣ በቤት ውስጥና በውጪ ያለንን የተለያዩ ሁለት ማንነቶች የምናስታርቅበት እንዲሆን ነው። መታመሙን ያላወቀ ሰው መድኃኒት አይገኝለትም፣ አይድንም። መጀመሪያ መታመማችንን ራሳችን ችግር እንዳለብን ማወቅ መቻል አለብን። ከዛ በኋላ ነው ለመፍትሄው የምንሄደው። ችግርን ማወቅ የመፍትሄው አጋማሽ ነው ብለን ስለምናስብና ቤት ውስጥ ያለነው እኛና ውጪ ከሰዎች ጋር የምንገናኘው እኛ አንድ አይነት ሰዎች ነን ወይ? ስለ ሀገራችን ተቆርቆረን በየሚዲያው በየቦታው ላይ የምናወራ ሰዎችና ስለ ሀገራችን የምናስበው ትክክለኛ ሰዎች ስሜታችን ውስጥ ያለው አንድ አይነት ነው ወይ የሚለውን ሀሳብ ሁለት ማንነቶችን ማስታረቅ እስካልቻለን ድረስ ትውልድም ባለበት ቦታ ነው ቆሞ የሚቀረው። ወደፊትም የሚመጣ አይነት ለውጥ የለም። ትናንትናንም እየረሱ ነገን እያበላሹ መሄድ ማንነት፣ ቀለም፣ እሴት፣ ሃይማኖት፣ እምነት፣ ባህል አልባ አይነት ትውልዶችን የምንፈጥርበትን ሂደት ኃላፊነቱንም እኛ መውሰድ አለብን ብለን ስለምናስብ ነውና እኛ ኢትዮጵያዊነትን እየተሰበክን በወረቀት አይደለም ያደግነው። ኢትዮጵያዊነትን እያየን ያደግነው። ኢትዮጵያ ማለት እያንዳንዱ ቤት ውስጥ የምትሰራ ሀገር ነች። ያ እያንዳንዱ ቤት ውስጥ የተሰራችው ሀገር ነች ስትወጣ አንዲቷን ትልቋን ኢትዮጵያ የምትፈጥረውና ከልጆቻችን ጋር፣ ከቤተሰቦቻችን ጋር፣ ከጎረቤት ከማህበረሰብ ጋር ያለን ግንኙነት ነው ሀገር የሚሰራው። ስለዚህ የምናወራውን እንኖረዋለን ወይ፣ የምንለውን እንኖረዋለን ወይ የሚለውን ነገር ራሳችንን እያሰብን በዓሉን እንድናከብር በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ታዳሚዎቻችን እዚህ ድረስ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ልባዊ በሆነ ስሜት እግዚአብሔር ያክብርልኝ። መልካም በዓል ይሁንልን። ሀገራችንን ሰላም ያድርግልን። በብዙ መንገዶች የረከስን ነው፣ እውነት መናገር ስላለብን ነው።
በብዙ መንገድ እየረከስን ነው። በብዙ መንገድ እየጠፋን ነው። በብዙ መንገድ እየከሸፍን ነው። ይሄንን ደግሞ ትውልድ ተረካቢ ብለን የምንጠራቸው ልጆቻችን በእርግጥ የምናስረክበውስ ነገር አለ ነው። እሱንም ቤታችን ቁጭ ብለን እንድናስብ ያስፈልጋልና የቀድሞ የኢትዮጵያ ሰራዊት ብዬ ይህን ፕሮግራምም ስንሰራ ፕሮግራሙን በጣም ደስ ብሎኝ እንድሰራ ከሚያደርጉኝ ነገሮች አንዱ የተሰበክነው የተነገረን የኖሩትን ኢትዮጵያን ነው ያየ ነው። በሀገሩ ቂም የሚይዝ እኔ ሀገሬ እንዲያድጋልኛለች እንዲያላረገችልኝም የሚል አይነት ወታደር አይደለም ያለው። የመጨረሻ አንድ ሀሳብ አንድ አጋጣሚ ልናገርና ዝግጅታችንን እንፈጽም። ከዚህ በፊት በሰራናቸው ፕሮግራሞች ውስጥ አንድ ሻለቃ ደምሴ የተባሉ ቀድሞ የምድር ጦር አባል የነበሩ ሻለቃ ሽፈራውን በደንብ ያውቋቸዋል። እሳቸው የተናገሩት ታሪክ ነበረ። 14 ዓመት ቤተሰቦቻቸውን በቁጥር ለሚቆጠር ቀናት ውስጥ እየጎበኙ በጣም ብዙ ቆስለው ለሀገራቸው የተዋጉ ሰው ናቸው። 14 ዓመት የሻለቅነት ማዕረግ አላቸው። ጦር ላይ በሚገቡበት ጊዜ ታስረው ሲወጡ የነበራቸው ንብረት አንዲት 10 ሊትር የምትይዝ ጀሪካን፣ አንዲት ታጣፊ ፍራሽና አንድ ገመድ ነበረች። እሱ አይደለም ትልቁ ነገር። እሱን ንብረት ብሎ ይዞ ለመውጣት ሶስት ምስክር ያስፈልጋቸው ነበረ ከእስር ቤት እና ሶስት ምስክር አምጡ ተብለው ከመሰከሩት ሰዎች ውስጥ አንዱ ሻምበል አክሊሉ ዘለቀ ነበርና እሱን ሰነድ ይዘውልኝ መጡ። ይሄ ፍራሽና ጀሪካን ንብረታቸው ነው ብለው የመሰከሩበት ያን ያህል ነበር ጭንቅላታችሁ ላይ የተሰራውና ይሄንን ሁሉ በጥሶ ማለፍ፣ ይሄንን ሁሉ ጥሶ እኔ ከሀገሬ የሚበልጥብኝ የለም ብለው ግንባር ቀደም ተሰላፊ የሆኑትም እነዚህ ሰዎች ናቸው። ይሄ ሰራዊት እኔ በጣም በኩራት የምናገረው ከእናቴ ብር አልወረስኩም፣ ከእናቴ ፎቅ አልወረስኩም። ሰራዊቱ ፎቅ የለውም፣ ብር የለውም፣ ንብረት የለውም። ትክክለኛ ማንነትን እውነትንና ስለ ኢትዮጵያ መኖርን ሕሊና ከሆድ እንደሚበልጥ በሆዱ የወደቀ ሰው ለወዳቂውም ለአንሹም ከባድ ነው እንደሚባለው ማለት ነው እና በሕሊና ከሆድ ምን ያህል እንደሚበልጥና ነገ እንሙት ተነገ ወዲያ እንሙት በኋላ እንሙት ሳናውቅ ለምንኖረው እድሜ ለማንነት፣ ለአንድነት፣ ለሀገራችን በስብዕና በእውነት ተመስርተን ተገንብተን እንድናድርግ ያደረጉን ሰዎች እያንዳንዱ የጦር ሰራዊት አባታችን ነው። እያንዳንዱ የጦር ሰራዊት ሴቶች እናቶቻችን ናቸውና ክብር ለቀድሞ የኢትዮጵያ ሰራዊት ይሁን። የተከበራችሁ ተመልካቾቻችን እጅግ በጣም አድርገን እናመሰግናለን እስካሁን ለነበረን ቆይታ። በመግቢያ ላይ እንደጠቀስኩት ይህንን ያማረ ድባብ የፈጠረልን ዝግጅቱን በደንብ እንድናደርግ ይህንን የሚያምር ቦታ ይህንን የቡና ሴሬሞኒውን ቦታውን ፈቅዶ እንዲሁም ደግሞ ቅድም እንዳልኩት ለቀድሞ የኢትዮጵያ ሰራዊት ፕሮግራም ዝግጅቶች ሁል ጊዜ ግንባር ቀዳሚ ሆኖ ቦታዎችን በማዘጋጀት እንኳን ደህና መጣችሁ ብሎ እጃችንን ስሞ የሚቀበለን ኢትዮጵያ ሆቴል ቁጥር 2ን በቀድሞ ስሙ ግሎባል ሆቴል ነበር የሚባለው ላንቻ አካባቢ፣ አሁን ኢትዮጵያ ሆቴል ቁጥር 2 ተብሏል። እጅግ በጣም አድርገን ነው የምናመሰግነው። ክብረት ይስጥልን። የሰራዊቱ ባለውለታ ነው ብለን ነው የምናስበው። በየሄድንበት ቦታ ሁሉ ስሙን እንጠራለን። ከዚህም በኋላ ብዙ ፕሮግራሞችን ብዙ መሰናዶዎችን አብረን እንደምንሰራም ስለምናምን እጅግ በጣም አድርገን እናመሰግናለን። ለሆቴሉ ሰራተኞች፣ ለአስተዳደር ክፍሉ፣ ለሁሉም እንኳን አደረሳችሁ ለማለት እንፈልጋለን። እናመሰግናለን። ይህ ፕሮግራም እንግዲህ ዛሬ እየተላለፈ ያለው በዕለተ ቀኑ ነው፣ የትንሣኤ በዓል በመደበኛ ቀናችን እሁድ። ምናልባትም ደግሞ ካመለጣችሁ ፕሮግራም ዘግይታችሁ የከፈታችሁ ካላችሁ በድጋሚ ረቡዕ ቀትር ከ9 እስከ 10 እንዲሁም ሐሙስ ምሽት ከ5 እስከ 6 በድጋሚ ቅዳሜ ቀን ከ6 እስከ 7 ወደ እናንተ በድጋሚ ይደርሳል። ያመለጧችሁን ዝግጅቶች ለመከታተል ደግሞ በአማራጭ በ official ባላገር ዩቲዩብ ቻናል እንዲሁም በፌስቡክ ገጻችን መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ ላይ መቅረብ አለባቸው የምትሏቸው ሀሳቦች፣ ዝግጅቶች፣ ጥቆማዎች፣ አስተያየቶች ካሏችሁ ደግሞ ከዚህ ከታች በሚቀመጠው የስልክ ቁጥር እየደወላችሁ ልታደርሱን ትችላላችሁ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት ዝግጅታችንን አጠናቀቅን። እስካሁን ድረስ ይህንን ልዩ የበዓል ፕሮግራም በማሰናዳትና በመምራት ከእናንተ ጋር የነበርኩት እኔ መሳይ አክሊሉ ነበርኩ። ከቀሪ ምርጥ የባላገሩ ልዩ የትንሣኤ በዓል ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘው። ሰናይ ጊዜ። እናመሰግናለን።
ፋሲካ በጌታ ትንሣኤ 40 ቀን 40 ማገዳ በቆሮንቶስ ጌታ